ምዕራፍ 1፣ የበራራ መልክዓ ምድራዊ አቀማመጥ። የበራራ ከተማ ከኢትዮጵያ አልፎ በአውሮፓ ቢያንስ ከ15ኛው ምዕተ ዓመት አጋማሽ ጀምሮ እውቅና እያገኘች መጥታ ነበረ። በሚቀጥሉት ተከታታይ ምዕራፎች እንደምናየው በራራ የባህል፣ የአስተዳደር፣ የፖለቲካ ማዕከል፣ ከሁሉም በላይ ደግሞ የንግድ ከተማ ነበረች። በዚህ ምክንያት በ15ኛው ምዕተ ዓመት እና ከዚያም በኋላ ከተለያዩ አውሮፓ፣ የመካከለኛው ምስራቅና የእስያ ሀገሮች የመጡ ነጋዴዎች ከሚኖሩባቸው የኢትዮጵያ ከተሞች በረራ በዋነኝነት ተጠቃሽ ከተማ ነች። የኢትዮጵያ መዲና እንደመሆኗ ኢትዮጵያውያን በተለያዩ ምክንያቶች በረራን ይጎበኙ ነበረ። በወሳኝ የሃይማኖት ጉባኤዎች ለመሳተፍ ከተለያዩ አድባራትና ገዳማት የተውጣጡ ሊቃውንት በረራ ታድመዋል። በረራም መካነ ጳጳስ ስለነበረች ክርስቲያን ኢትዮጵያውያን ከጳጳሳት ቡራኬና ስልጣነ ክህነት ለማግኘት ወደ በረራ ተጉዘዋል። በተጨማሪም በምናኔ ወደ ኢየሩሳሌም የሚሄዱ ብዙዎች ኢትዮጵያውያን የጉዞ መነሻቸው በረራ ነበረች። ከግብፅ አገር ጳጳስ ለማስመጣት እንዲሁም ለተለያዩ ጉዳይ የመንግስት ተልእኮ ተሰጥቷቸው ወደ አውሮፓ የሚሄዱ አምባሳደሮችና የልኡካን የጉዞ መነሻቸው በረራ ነበረች። በዚህ ሁሉ ምክንያት ከሁሉም የኢትዮጵያ ከተሞች ይልቅ በአራራና በአበራራ አካባቢ የነበሩ ከተሞች፣ ወንዞች፣ ተራሮች፣ ገዳማትና አውራጃዎች በኢትዮጵያውያንም ሆነ በውጭ አገር ሰዎች በተሻለ ይታወቁ ነበረ። 1.1 ስለ በረራ አቀማመጥ መረጃዎች። የበረራን መገኛ ስፍራ ለይቶ ለማመልከት በማገናዘቢያነት የሚረዱ አራት ወሳኝ የታሪክ ምንጮች አሉ። አንደኛውና ዋነኛው የቬኒሳዊ መነኩሴ የፍራ ማውሮ የዓለም ካርታ ነው። ፍራ ማውሮ መልክዓ ምድራዊ መረጃዎችን በመሰብሰብና ካርታ በመሳል ይታወቃል። በተለይ ታዋቂ የሆነበት ስራው በ1450 ዓ.ም. የሳለው የዓለም ካርታ ነው። የዚህ ካርታ ዝግጅት ረዥም ጊዜ የፈጀ ሲሆን በያዘው መረጃ ብዛትና በትክክለኝነቱ በዘመኑ ተወዳዳሪ ያልነበረለት፣ ኢትዮጵያውያንና የምስራቅ አፍሪካን ለሚመለከተው የካርታ ክፍል ያገለገሉበት ዝርዝር መረጃዎችና ረቂቅ ስለው የሰጡት የኢትዮጵያ መነኮሳትና አምባሳደሮች ናቸው። ይህን ካርታ የበረራን ትክክለኛ መገኛ ለማወቅ ያስቻለ ወሳኝ መረጃ ነው። በዚህ ካርታ በረራና በዙሪያው የነበሩ ከተሞች፣ ወንዞች፣ ገዳማትና በትክክለኛ ቦታቸው ላይ ተቀምጠው እናገኛቸዋለን። በካርታው መሰረት የበረራ ትክክለኛ መገኛ የአሁኑ የሰሜን ምዕራብ አዲስ አበባ ሲሆን የከተማው መሀል የዛሬው ኮልፌ ቀራኒዮ መድኃኔዓለም አካባቢ ነበረ። ሁለተኛው አብይ ታሪክ ምንጭ ደግሞ የቬኒሳዊ እስክንድር ዞርዚ የመልክዓ ምድራዊና የጉዞ መስመሮች ናቸው። የጉዞ መስመር ጥናቶች ናቸው። ዞርዚ ስለ በረራ ጥናት የጀመረው በ1470 ዓመተ ምህረት ሲሆን እስከ 1538 ዓመተ ምህረት ድረስ ስለ ከተሞች፣ ስለ ከተማችንና ስለ ሌሎችም ጉዳዮች የሰበሰበውን መረጃ በመጽሐፍ መልክ ሲያዘጋጅ እንደነበር ይታወቃል። እንደ ስፍራ ማውሮ ሁሉ ዞርዚ መረጃውን የሰበሰበው ባራራን ጎብኝተው ከተመለሱ አውሮፓውያንና ባራራን መነሻ አድርገው በምናኔ ወደ ኢየሩሳሌም ከዛም ወደ ተለያዩ የአውሮፓ ከተሞች ከሄዱ የኢትዮጵያውያን ቃለ መጠይቅ በማድረግ ነው። ሶስተኛው ምንጭ የግራኝ አህመድ የዘመቻ ጸሐፊ አረብ ፈቂህ የጻፈው መጽሐፍ ነው። አረብ ፈቂህ ስለ ባራራ ብዙ ያትታል። ደጋግሞ ደጋግሞ በስም ጠቅሷታል። ከተማና በዙሪያው የነበሩትን አድባራትና ቤተ መንግስታት ተዘርፈው ሲቃጠሉ በዓይኑ አይቷል። ሙስሊም ባራራውያንም ከግራኝ አህመድ ጋር ስለነበራቸው ግንኙነት በዓይኑ ያየውን ጽፏል። የአረብ ፈቂህ መጽሐፍ የያዘው መልክዓ ምድራዊ መረጃ እጅጉን ታማኝ ነው። አንዳንድ ቦታ ላይ የማያደናግር ነገር ቢጽፍም በጠቅላላው ስለ ኢትዮጵያ መልክዓ ምድራዊ አቀማመጥ ጠቃሚ መረጃዎችን አስፍሮ አብዛኛዎቹን ቦታዎች፣ ከተሞች፣ ቤተ ክርስቲያኖች፣ የነገስታቱን እና የመኳንንቱን ስምና ታሪክ እና የመሳሰሉትን ጉዳዮችን ምንም ሳያምታታ ጽፏል። የመና ይሁን እንጂ አረብ ፈቂህ ኢትዮጵያውያን በደንብ የሚያውቅ ስለመሆኑ መጽሐፉ ይመሰክራል። አራተኛው የከርሰ ምድርና ገጸ ምድር ማስረጃ ነው። የአዲስ አበባ ከተማ አቀማመጥ ከሌሎች የሸዋ ከተሞችና ከቀደመ አክሱም ዘመን ጀምሮ ነገስታቱ ከከተሙባቸው ስፍራዎች የመልክዓ ምድራዊ ባህሪ ጋር አንድ ነው። አዲስ አበባና አካባቢው ለመዲናነት የሚያስፈልጉ መልክዓ ምድራዊ መስፈርቶችን ያሟላሉ። በመካከለኛው ዘመን ነገስታቱ በዚህ አካባቢ የከተሙበት ምክንያት ይህ ነው።
በመጨረሻ በአዲስ አበባና በዙሪያው በከርሰ ምድር ተደብቀው በቁፋሮ የተገኙና በመሬት ላይም በአይን የሚታዩ የኪነ ህንፃ ቅርሶች ስለ ባራራ መገኛ ተጨማሪ የታሪክ ምንጮች ናቸው። ከነዚህም ውስጥ በዳግማዊ ምኒልክ ዘመን በአሁኑ አራዳ ጊዮርጊስ ቤተ ክርስቲያን አጸደ ውስጥ መሬት ውስጥ ተቀብሮ በፈረንሳይ ሚስዮኖች አማካኝነት በቁፋሮ የተገኘው ባለሶስት መቅደስ ቤተ ክርስቲያንና ሰሜን አዲስ አበባ የሚገኘው ዙሪያውን በመከላከያ ቁፍር እና በድንጋይ እድሞ የተከበበ የቤተ መንግስት ፍርስራሾች ተጠቃሽ ናቸው። የበረራ መገኛ አሁኑ ሰሜን ምዕራብ አዲስ አበባ የከተማው መሃል ሊሆን የሚችለው ቀራኒዮ መድኃኔዓለም ነው ወደሚለው ድምዳሜ የደረስንበት ዝርዝር መረጃም በኋላ በሰፊው ስለሚቀርብ ሶስቱም ዋና ዋና ምክንያቶች ብቻ እዚህ ላይ እንጠቅሳለን። አንደኛው ምክንያት የአሁኑ ሰሜን ምዕራብ አዲስ አበባ ለአምባ ነገስት ተራራ የሚቀርብ መሆኑ ነው። በፍራማውሮ ካርታ ላይ የአምባ ነገስት ተራራ ከበራራ በስተምዕራብ በቅርብ ይገኛል። የአምባ ነገስት ተራራ የአሁኑ መናገሻ ተራራ እንደሆነ በምሁራን ዘንድ ስምምነት አለ። ምሁራን እዚህ መደምደሚያ የደረሱት በካርታው ላይ የተሳለውን የተራራውን ቅርጽ ከሌሎች መልክዓ ምድራዊና የጽሑፍ ማገናዘቢያዎች ጋር በመመርመር ነው። ሁለተኛው ምክንያት የአሁኑ ሰሜን ምዕራብ አዲስ አበባ ለዶኮ ወንዝ የሚቀርብ መሆኑ ነው። በፍራማውሮ ካርታ የሰሜን ተራራ ተነስቶ በከተማዋ አጠገብ አልፎ ወደ ደቡብ አቅጣጫ በመፍሰስ ከአዋሽ ወንዝ የሚቀላቀል ወንዝ አለ። የዚህ ወንዝ የፍሰት አቅጣጫ ደግሞ በሰሜን አዲስ አበባ ከጎጃም በር አካባቢ ፈልቆ ከአዋሽ ወንዝ ከሚቀላቀለው ከትንሹ አቃቂ ጋር አንድ ነው። በፍራማውሮ ካርታ መሰረት በራራ የምትገኘው በአምባ ንግስት ወይም የአሁኑ መናገሻና በዶኮ ወይም በትንሹ አቃቂ መካከል ነው። ሰሜን ምዕራብ አዲስ አበባን ለበረራ መገኛነት ከፍራ ማውሮ ካርታና መግለጫዎች ጋር ተስማሚ ያደረገው ሌላኛው ምክንያት ይሄ ነው። ሶስተኛው ምክንያት የበረራ መገኛ በወረብ ወረዳ መሆኑ ነው። እስክንድር ዞርዜይ ቃለ መጠይቅ ያደረጋቸው መነኮሳትና አረብ ፈቂህ በረራ በመረብ ወረዳ እንደምትገኝ ይመሰክራሉ። በፍራ ማውሮ ካርታ ላይ ወረብ አልተካተተም። ወረብ ባይካተትም በአራራ በአዋሽ በሸዋ ወረዳ ስር እንደነበረችና የከተማዋ የምትገኝበት የሸዋ ክፍል ፈጠጋር አውራጃ ጋር ኩታ ገጠም እንደሆነ ካርታው ያሳያል። የፈጠጋር አውራጃ ዝቋላን፣ የረርንና ዱከምን የሚያጠቃልል ሲሆን በምዕራብ በኩል የሚያዋስን የሸዋ ወረዳ ደግሞ ወረብ ነው። በዚህ መረጃም መሰረት የበረራ መገኛ ሊሆን የሚችለው በዱከም ወንዝ በስተምዕራብ ያለው የፈጠጋር አውራጃ ወሳኝ ነው። ይህ ደግሞ የአሁኑ አዲስ አበባን ይጨምራል። ቀራኒዮ መድኃኔዓለም ለአበረራ መሀል ስፍራ ተስማሚ ነው ያልንበት ምክንያት የፍራ ማውሮ ካርታ በሳተላይት ምስል ወይም የሳተላይት imaging ሲገናዘብ የከተማው እምብርት የሚያርፈው እዚያው ላይ ስለሆነ ነው። የዛሬው የቀራኒዮ መድኃኔዓለም ቤተ ክርስቲያን በተሰራበት ስፍራ ላይ የጥንት ቤተ ክርስቲያን የነበረበት መሆኑን ተጨማሪ ማስረጃ ነው። ይህ ምዕራፍ የበረራ መልክዓ ምድራዊ አቀማመጥ ስለሚያሳየው ስለ ፍራ ማውሮ የዓለም ካርታ እንዲሁም ስለ ካርታው የመረጃ ምንጮች የተገኙት ጽሑፎች ይገመግማል። በተጨማሪም በተለያዩ ዘመናት መነሻቸው ወይም መድረሻቸው የበረራም የነበሩ ተጓዦች ስለ ከተማው መልክዓ ምድራዊ አቀማመጥ፣ ስለ እስክንድር ዞርዚ የሰጡትን የአይን ምስክሮችን ይዳስሳል። የታሪክ ምንጮች በቅደም ተከተል መጀመሪያ የፍራ ማውሮ ካርታ፣ በመቀጠል ዞርዚ የሰበሰባቸው የመልክዓ ምድራዊና የጉዞ መስመር መረጃዎችን እናያለን። የአረብ ፈቂህን ምስክርነትና በዘመኑ የተጻፉ የጽሑፍ ምስክሮችን ደግሞ አስፈላጊ በሆኑ ምዕራፎች ክፍሎች በጣልቃ እናያለን። በመጨረሻ የቀዳሚት መናገሻ ከተሞችን መልክዓ ምድራዊ ንጽጽርና የጥንት አብያተ ክርስቲያናት እና አብያተ መንግስት ቅሬቶችን በምንጭነት እናቀርባለን። 1.11 የፍራ ማውሮ የዓለም ካርታና የመረጃ ምንጮች። የፍራ ማውሮ ካርታ የበረራን መገኛ ስፍራ ለማገናዘብ ወሳኝ መረጃ ስለሆነና ደጋግመን ስለምናነሳው ስለ ካርታ ባለሙያው ስለ አዘገጃጀቱና ስለ መረጃ ምንጮቹ ዝርዝር ማብራሪያ በመስጠት ተገቢ ነው። ካርታውን በመሬትነት የሳለው ፍራ ማውሮ በቀዳሚነት የሕይወት ዘመኑ ነጋዴ ቢሆንም ኋላ ግን ቬኒስ አቅራቢያ በሙራኖ ደሴት በሚገኘው ቅዱስ ሚካኤል ገዳም በምንኩስና የሚኖር ሰው ነበረ። ማውሮ የሚታወቅበት ዋነኛ ስራ የፍራ ማውሮ የዓለም ካርታ ነው ተብሎ የተሰየመው የዓለም ካርታ ነው። ማውሮ ካርታውን ያዘጋጀው በቬኒስ መሪዎች ትዕዛዝ ቢሆንም በዝግጅቱ ከእርሱ በተጨማሪ ብዙ ባለሙያዎችን ተሳትፎበታል። ካርታው 2.4 ሜትር በ2.4 ሜትር ስፋት ባለው ብራና ላይ የተሳለ ሲሆን በጣም ውድና ለማዘጋጀት ረዥም ጊዜ የፈጀ ነው። ስራውን አጠናቅቆ ለቬኒስ ባለስልጣናት ያስረከበው በ1450 ዓ.ም ገደማ ነው። ካርታው ለረጅም ጊዜ በቅዱስ ሚካኤል ገዳም ቤተ መጻሕፍት ተቀምጦ ይኖር ነበረ። በ1806 ዓ.ም ቬኒስ በናፖሊዮን በተመራው ፈረንሳይ ጦር ቁጥጥር ስር ስትውል የፈረንሳይ ባለስልጣናት 43 ገዳማትንና የእምነት ቦታዎችን እንዲዘጉ አዘዙ። መነኮሳቱም ተባረሩ። በገዳማቱ ውስጥ የነበረውን ንብረት ግማሹን መንግስት ወረሰው፣ ግማሹ ተሸጠ። ከውርስና ከሽያጭ የተረፈው ከነ ህንፃው እንዲወድም ተደረገ። በተመሳሳይ በ1810 ዓ.ም በቅዱስ ሚካኤል ቤተ መጻሕፍት ውስጥ ከነበሩት 40,000 በላይ መጻሕፍት ገሚሶቹን ሸጧቸው፣ ገሚሶቹን ለሌሎች ተቋማት በስጦታ አበረከቷቸው። ለዓይን የሚማርኩ የተለያዩ ምስሎች የተቀረጹባቸው ከእንጨት የተሰሩ የቅዱስ ሚካኤል መጻሕፍቶች መደርደሪያዎች ለማገዶነት በኪሎ ተሸጡ። ነገር ግን መነኮሳቱ ብዙዎቹን መጻሕፍትና የታሪክ ቅርሶች በድብቅ ወደ ሮማ መውሰድ ችለው ነበረ። የፍራ ማውሮን የዓለም ካርታ በ276 የታተሙና ያልታተሙ መጻሕፍት ጋር የማርሲያ መጻሕፍት ቤት ሰራተኛ የነበረው ጃኮብ ሞሪሊ በሐምሌ ወር በ1811 ዓ.ም ተረከቧቸው። ከዚህ ጊዜ ጀምሮ የፍራ ማውሮ የዓለም ካርታ በዋጋ ከማይተመኑ የማርሲያ መጻሕፍት ጋር የቤተ መጻሕፍት ንብረት ስለመሆን በቁ። በ15ኛው ምዕተ ዓመት የነበረው የፖርቹጋሉ ንጉሥ አልፎንሶ አምስተኛ በ1438 እስከ 1481 ዓ.ም ስለ ካርታው በሰማ ጊዜ አንድ ቅጂ እንዲሰራለት አዝዞ ነበረ። ፍራ ማውሮም በ1459 ዓ.ም አዘጋጅቶ በቬኒሱ አምባሳደር እስጢፋኖስ ተቤሳን በኩል ለአልፎንሶ የካርታውን ቅጅ ልኮለታል። በዚያው ዓመት ፍራ ማውሮ ሞተ። ነገር ግን ፖርቹጋል የነበረውን የፍራ ማውሮ ካርታ በኋላ ዘመን ሳይጠፋ አልቀረም። እስካሁን ድረስ ንጉሥ አልፎንሶ ያሰራው ካርታ ያለበትም አይታወቅም። ቬኒስና ፖርቹጋል በባህር ላይ ንግድና የዓለምን በማሰስ ቀዳሚ ነበሩ። የፍራ ማውሮ ካርታ ያስፈለጋቸው ዓለምን ለማሰስና ንግድን ለማስፋፋት የሚያደርጉትን ጥረት ለማገዝ ነው። የፍራ ማውሮ ካርታና ብዙ ምሁራን ዘንድ አድናቆትን ተችሮታል። በመካከለኛው ዘመን በአውሮፓና በኢትዮጵያ የባህል፣ የሃይማኖትና የዲፕሎማሲ ግንኙነት ታሪክ ጥልቅ ምርምር ያደረገው ማቴዎስ ሳልቫዶር ካርታውን የመካከለኛው ዘመን የካርታ ስራ እንደ መደምደሚያ ተደርጎ የሚቆጠር እጅግ አስደናቂ ዝርዝር፣ የሚያምር ውበት ያለው የዓለም ንድፍ ሲል ገልጾታል። በተመሳሳይ ስለ ፍራ ማውሮ የዓለም ካርታ ጥናት ያደረገው የታሪክ ተመራማሪ ማሪኖ ዞርዚ ደግሞ በአይነቱ ልዩ የሆነ ድንቅ ስራ ወይም an extraordinary masterpiece ሲል አወድሶታል። ኢትዮጵያን የሚመለከተውን የካርታውን ክፍልና ክፍል በሰፊው አስቀምጦታል። ተሰርቶ የተሳለ ሲሆን ይህ ካርታ በብዙ አንጻር ፈርጅ ቀዳጅ ነው። ይህ ካርታ በብዙ አንጻር ፈርጅ ቀዳጅ ነው። በዘመኑ ከነበሩ ተመሳሳይ ካርታዎች በሶስት ምክንያት ይለያል። አንደኛው ምክንያት ካርታው በመሬት ላይ ባለው እውነታ ነው ተመስርቶ የተሳለና ከሃይማኖታዊ አስተሳሰብ ይልቅ ለነባራዊ መረጃ ቅድሚያ የሚሰጥ በመሆኑ ነው። ጥንት የተሰሩት የዓለም ካርታዎችም ሆኑ ፍራ ማውሮ በሚኖርበት ዘመን የተሳሉት ሁሉም የሃይማኖታዊ አስተሳሰብን የተከተሉና በቂ መረጃ የሌላቸው ናቸው። ፍራ ማውሮ ግን ካርታውን የሳለው ብዙ መረጃ ከሰበሰበ እና ጥናት ካደረገ በኋላ በጥንቃቄ ነው። በዚህ ምክንያት ከዘመኑ አስተሳሰብ አኳያ ቀድሞ የተራመዱ አዳዲስ ነገሮችን አፍልቋል፣ አሳውቋል። ለምሳሌ ፍራ ማውሮ በመካከለኛው አውሮፓ በአፍሪካ ዙሪያ በመርከብ መጓዝ እንደሚቻል ለመጀመሪያ ጊዜ ያወቀና ያሳወቀ አውሮፓዊ ነው። አባይን ወንዝ ትክክለኛ የፍሰት አቅጣጫ ለቀሪው ዓለም በማሳወቅ ቀዳሚው ሰው ነው። የተከዜንና አባይን ወንዝ በካርታው ላይ አስፍሯቸዋል። የጥንቶቹም ሆኑ የመካከለኛው ዘመን ጸሐፊዎች የአባይን ወንዝ ከምዕራብ አፍሪካዊቱ ሀገር ሞሪታንያ እንደሚመነጭ ያምኑ ነበረ። ምንም እንኳ የጥንቶቹ ጸሐፊዎች ስለ አባይ ወንዝ የጻፉት በቀጥታ ስህተት ነው ባይባልም የአባይ ወንዝ ከኢትዮጵያ እንደሚመነጭ በግልጽ በማሳየት የኖረውን ስህተት አርሟል። በመጨረሻም ፍራ ማውሮ ከአፍሪካ ውስጥ ሰው የሚመስሉ አስፈሪ ፍጡሮች አሉ ተብሎ በጥንት ጸሐፊዎች የተጻፈውን ሀቲት መሰረተ ቢስ መሆኑን ገልጿል። ሁለተኛው የካርታውን ልዩ የሚያደርገው ምክንያት የያዘው የመረጃ ብዛትና ጥልቀት ነው። ካርታው በዘመኑ የሚታወቁን ዓለም በሙሉ የሚያሳይ ከመሆኑም በላይ አካታች መረጃዎችና ገለጻዎችን ይዟል። ስለ ካርታው አሳሳልና የመረጃ ምንጭ ጥልቀትና ጥናት ያደረገውና የካርታውን መግለጫ ከጣሊያንኛ ወደ እንግሊዝኛ ተርጉሞ ያሳተመው የታሪክ ምሁር ጴጥሮስ ፋልኬታ በትክክል እንደገለጸው ከሁሉም በላይ ካርታውን ልዩ የሚያደርገው ከሰሃራ በታች ስላሉ የአፍሪካ ክፍል የያዘው የዘመኑ ተደማሪ ያልነበረው የመረጃ ብዛት ነው። በተለይ የካርታው የአፍሪካ ክፍል በይዘቱም በአሳሳሉም ለዘመኑ አዲስ ነበረ። ፍራ ማውሮ የአፍሪካን ካርታ በብዙ አሻሽሎታል። ለምሳሌ የፍራ ማውሮ የአፍሪካ ካርታ የታዋቂውን የጥበብ የጥንት ግሪክ የስነ መልክዓ ምድር ሊቅ ፖቶሎሚም ሆነ የአረቦችን አሳሳል ሙሉ በሙሉ አይከተልም። ስለ አፍሪካ ከሚገልጻቸው ስፍራዎች በተለይ ዝርዝር መረጃዎችን ያቀረበው ስለ አፍሪካ ቀንድ ነው። ይህን ልዩነት አትኩሮ ለመመልከት ይረዳ ዘንድ ስለ እያንዳንዱ የአፍሪካ ሀገር በካርታው ላይ የተጻፉ መግለጫዎችና የቦታ ስሞችን ብዛት መመልከት ተገቢ ነው። በአጠቃላይ በካርታው ያሉትና ካርታው ላይ 3000 የቦታና ምስል መገለጫዎችን ይዟል። ስለ አፍሪካ ከሚያስረዱት 585 መገለጫዎች ውስጥ 261 የሚሆኑት የዛሬዎቹ የሰሜን ምስራቅ አፍሪካና የአፍሪካ ቀንድ ሀገሮችን ማለትም ኢትዮጵያን፣ ሱዳንን፣ ሶማሌንና ኤርትሪያን፣ ጅቡቲና ግብፅን በቀጥታ ይመለከታል። ይህ ማለት ከግማሽ በላይ ካርታው ላይ የሰፈሩት ሀገሮች በአጠቃላይ የአፍሪካ አህጉር አንድ ስድስተኛውን የሚሸፍኑ ብቻ ናቸው። ከ585 መገለጫዎች ውስጥ 236ቱ ሱዳንን፣ ግብፅንና ኢትዮጵያን ብቻ የሚመለከቱ ሆነው እናገኛቸዋለን። ሶስቱ ሀገሮች በአንድ ላይ የአፍሪካን አንድ ሰባተኛ ክፍል ይሸፍናሉ። አብዛኛው ካርታው ያሰፈረው የአፍሪካ ክፍል ከሞሮኮ ጀምሮ እስከ ካይሮ ያሉትን ጠረፋማ ቦታዎች በተለይም የአባይ ሸለቆና ኢትዮጵያን ነው። የቀረው የአፍሪካ አካል የካርታውን እጅግ ውስን ክፍል ይይዛል። ፍራ ማውሮ ካርታ ላይ የሰፈረው አብዛኛው የቦታ ስምና መገለጫው የአፍሪካ ቀንድ አካባቢ ነው። የቦታ ስሞችና ገለጻዎች በብዛት ካርታውና የወከለው ምድር ስፋት ፍራ ማውሮ ከተለያዩ ምንጮች ያገኛቸው መረጃዎችን ብዛት ያንጸባርቃሉ። ከቦታ ስሞች በተጨማሪ ብዙ የውሃ አካላት ገለጻ ተካተዋል። ከጥቂቶች በስተቀር ካርታው ላይ የተካተቱት 53 ገዳማት፣ የአፍሪካ ወንዞች መገለጫ በአብዛኛዎቹ ስለ አባይ ወንዝና ስለ ሌሎችም የኢትዮጵያ ወንዞች ናቸው። 1.12 የመረጃ ምንጭ። ፍራ ማውሮ ካርታውን ለማዘጋጀት መረጃዎችን ያገኘው ከሁለት ምንጮች ነው። የመጀመሪያዎቹ የመረጃ ምንጮች በእርሱ ዘመንና ከእርሱ ዘመን በፊት የተጻፉ ሰነዶችና ካርታዎች ናቸው። ሙሉ በሙሉ ስለ አፍሪካ የያዙትን መረጃዎችና የካርታ አሳሳል ዘዴዎችን ባይቀበለውም ካርታውን ያዘጋጀው የፖቶሎሚንና የአረቦችን የቆዩ የካርታ ሞዴሎች ፓርቶላን ከሚባለው ዘመናዊ የካርታ አሰራር ጋር በማቀናጀት ነው። በተጨማሪም ፍራ ማውሮ በቻይናውያን ካርታ ስራ የዕደ ጥበብ ተጠቅሟል። ፍራ ማውሮ ፖቶሎሚን በተደጋጋሚ በመረጃ ምንጭነት ይጠቅሰዋል። ነገር ግን ፖቶሎሚ የጻፈውን ሁሉንም ነገር በጭፍን አይቀበሉም። ከፖቶሎሚ ጋር የሚጣረስ የቅርብ ዘመን መረጃ ካገኘ የጥንቱን ትቶ የቅርቡን ዘመን መረጃ ያስቀምጣል። በእርሱ ዘመን ከነበሩት ውስጥ ኒቆሌዎስ ዲ ኮንቲና ከተባለው ቬኑሳዊ ተጓዥ ብዙ መልክዓ ምድራዊ መረጃዎችን ወስዷል። በካርታው ላይ በተገለጸው የጽሑፍ ምንጮችም እንደተጠቀመ ይጠቁማል። ሁለተኛዎቹ የመረጃ ምንጮች የዘመኑ ዓይን እማኞች ናቸው። ከእነዚህ ውስጥ ተጓዦች፣ ሀገር ጎብኚዎች፣ መርከበኞች፣ ነጋዴዎች፣ ወንጌላውያን ይገኙበታል። ፍራ ማውሮ ዘመን ረጅም ርቀት የተጓዙ ከተለያዩ ሀገሮች የመጡ ነጋዴዎች፣ ተጓዦች እና ሃይማኖት ሰዎችን ለማግኘት ከቬኒስ የተሻለ ከተማ አልነበረም። ቬኒስ ከአውሮፓ ወደ እስያ፣ ወደ መካከለኛው ምስራቅና ከእስያና ከመካከለኛው ምስራቅ ወደ አውሮፓ ለሚሄዱ የመሸጋገሪያ ድልድይ ነበረች። ብዙ ተጓዦችንና ተጓዦችን ታስተናግድ ነበረ። ቬኒስ ዝነኛ፣ ሀብታምና በጣም ጠንካራ የባህር ኃይል የነበራት ከተማ ናት። ታዋቂው የጣሊያን ነጋዴ ከተሞች ከሚባሏት ታዋቂ የጣሊያን የነጋዴ ከተሞች ከሚባሉትም ዋናዋ ነበረች። ማውሮ ከመንኮሱ በፊት አንዱ የቬኒስ ነጋዴ ነበረ። የቬኒስ ነጋዴዎች በራራ፣ ካይሮ፣ አልፓ፣ ቁስጥንጢንያ፣ ፋርስ፣ ኖርዌይ፣ ሩሲያ ድረስ ይነግዱ ነበረ። የቬኒስ ከተማን ከሶሪያ፣ ከሰሜን አፍሪካና ከኢትዮጵያ የሄዱ ሰዎች ይጎበኟት ነበረ። ጎብኚዎች አዳዲስ መረጃዎችን ያመጣሉ። የቬኒስ ነጋዴዎችም ስለሌላው ዓለም እንዲሁ መረጃ ይሰበስቡ ነበረ። ስለሆነም ቬኒሳውያን በዓለም ደረጃ ስለሚደረገው የፖለቲካ፣ የሃይማኖትና የንግድ እንቅስቃሴ እንዲሁም ስለተለያዩ ሀገሮች መልክዓ ምድራዊ አቀማመጥ ለማወቅ ከማንኛውም የአውሮፓ ሰዎች የተሻለ እድል ነበራቸው። ፍራ ማውሮም በውል ስለማይታወቁ አገሮች መልክዓ ምድራዊ አቀማመጥ መረጃ ለመሰብሰብ የቬኒስ ከተማ የፈጠረችለትን ምቹ ሁኔታ በመጠቀም ተጠቅሞበታል። ፍራ ማውሮም አውሮፓውያን ስለ አፍሪካ መልክዓ ምድር ያላቸውን እውቀትና የዓለምን የታሪክ የቀየረ ሀሳብ ለማመንጨት ያስቻለው ወሳኝ መረጃ ያገኘው ከኢትዮጵያ መነኮሳትና ካህናት ነው። እርሱ የደቡብ አፍሪካ የሚለውን የምስራቃዊ አፍሪካና ኢትዮጵያና የአፍሪካን ቀንድ የሚያመለክተውን ክፍል በኢትዮጵያ መነኮሳትና ካህናት እርዳታ እንዴት እንደሳለው በካርታው ላይ አመላክቷል። ከጥቅሱ ሁለት ነጥቦችን ማንሳት እንችላለን፣ ወይም በካርታው ላይ ከተጠቀሳቸው ጥቅሶች አንደኛው ምንም እንኳ ከጥንቱ ጸሐፊያን የሚቃረን ሀሳብ ቢሆን ፍራ ማውሮ ካመነበት ለዓይን ምስክሮች ቅድሚያ ለመስጠት ዝግጁ መሆኑን ያሳያል። አንዳንድ ሰዎች የጥንቱን ጸሐፊዎች የማያውቁትን በማካተቴ ሊገረሙ ይችላሉ። አንዱ የአባይ ወንዝ የፈሰሰበት አቅጣጫና መነሻ ነጥብ ነው ይላል። ስለ ምስራቃዊና ደቡብ አፍሪካ ካርታ ላይ ያካተተው አውሮፓውያን የማያውቁትን መረጃና የመልክዓ ምድር ቅርጽ ነው። ምንም እንኳ የአረቦችን የታሪክና የመልክዓ ምድራዊ ጽሑፎችን በማያውቁ የኢትዮጵያውያን ሊቃውንት ዘንድ የታወቀ ቢሆንም በአፍሪካ ወደ ደቡብ ንፍቀ ክበብ በረጅሙ የተነጠፈው ነው የሚለውን አስተሳሰብ ቀድሞ ያወቀና ያሳወቀ አውሮፓዊ ፍራ ማውሮ ነው። በተጨማሪም የደቡብ ውቅያኖስ በመርከብ መጓዝ ይቻላል። በተጨማሪም የደቡብ ውቅያኖስን በመርከብ መጓዝ ይቻላል የሚለውን ሀሳብ ኢትዮጵያውያን ሊቃውንት ለማውሮ ከነገሩት መረጃዎች አንዱ ነው። ከታች በዝርዝር እንደምናየው ወይም በስዕሉ ይህን ሀሳብ ለፍራ ማውሮ የነገሩት ኢትዮጵያውያን ይሁኑ እንጂ ሀሳቡን ያፈለቁትና በጽሁፍ ያሰፈሩት የአረብ የመልክዓ ምድር ሊቃውንት ናቸው። ይህ ሁሉ ከጥንት ይልቅ ለዓይን እማኞች መረጃ እንደሚያስቀድም ማሳያ ነው። ይህ ሁሉ ከጥንቶቹ ይልቅ ለዓይን እማኞች መረጃ እንደሚያስቀድም ማሳያ ነው። 2 ነጥብ ኢትዮጵያውያን እምነታቸውን በቃልም ይሁን በጽሁፍ ከመስጠት አልፎ የምስራቃዊና ደቡብ አፍሪካን ካርታ በእጃቸው ስለው ለፍራ ማውሮ ሰጥተውት እንደነበረ ከላይ ያለውን ጥቅስ ወይም በስዕሉ ላይ የተጠቀሰውን በካርታው ላይ የተጠቀሰውን ጥቅስ መመልከት ይቻላል። ከዚህ ጋር ተያይዞ የጥንት ጸሐፊዎች የማያውቁትን የደቡብ አፍሪካን ክፍል መሳሌ የሚያስገርም ሊሆን ይችላል ማለቱ አዲሱ መረጃ የካርታውን ታማኝነት ይቀንስበታል ብሎ የሰጋ መሆኑን ያረጋግጣል። ካርታውን ስለሳሉት የዓይን እማኞች መጻፍ ያስፈለገበትም ምክንያት ካርታውን ሰዎች ያላግባብ እንዳያነውሩበት፣ ነቀፌታ እንዳይደርስበት ቀድሞ ለመከላከል ነው። ስለዚህ ፍራ ማውሮ ከላይ የጠቀሳቸውን ገለጻ በካርታው ላይ ያሰፈረው ዋና ዓላማ ካርታው ነውር ቢገኝበት ኃላፊነቱ ኢትዮጵያውያን ቀሳውስትና መነኮሳት እንደሆነ ለማሳየት ይመስላል። ማውሮ ካርታውን ለማዘጋጀት በግብዓትነት የተጠቀመበትን ተቆጥሮ የሚያልቅ መረጃና የዓለም ዜና የሚመዘገብበትን ረቂቅ ማስታወሻ እንዲሁም ኢትዮጵያውያን ስለው የሰጡትን ረቂቅ ካርታ አልተገኘም። ከሁሉም በላይ ኢትዮጵያውያን ማንነታቸውና ስማቸው እንዲሁም ቃለመጠይቅ ያደረገበትን ቦታና ጊዜ ሳይታወቅ ቀርቷል። ካርታው ላይ የሰፈረው የኢትዮጵያ ተራሮች፣ ከተሞች፣ ወንዞች በብዛት እና በአብዛኛዎቹ ቦታዎች በትክክለኛ ስፍራቸው ላይ መገኘታቸው ፍራ ማውሮ መረጃውን የሰበሰበው ከተለያዩ የሀገሪቱ ክፍሎች ወደ አውሮፓ የሄዱ ብዙ ኢትዮጵያውያን በተለያየ ዘመን በመጠየቅ እንደሆነ እንድንገምት ያደርገናል። ፍራ ማውሮ በመጀመሪያ መረጃውን የሰበሰበው በ1430 ዓ.ም ገደማ ቬኒስ ከነበሩ ኢትዮጵያዊ ነው። ለዚህ ፍንጭ በፍራ ማውሮ የዓለም ካርታ ላይ የተጻፈ ገለጻ ወይንም ማስታወሻ ነው። ገለጻውም በ1430 ዓ.ም የኢትዮጵያን ንጉሥ ህንድ ውቅያኖስ ዳርቻ አካባቢ የሚገኝ ዲያብ በተባለ አውራጃ ስላደረገው ወታደራዊ ዘመቻ ይናገራል። ገለጻው እንዲህ ይላል። ይህ በጣም ለም አውራጃ በታላቁ የሀበሻ ንጉሥ በ1430 ዓ.ም ገደማ አዲስ የቀና ነው ይላል። ፋልኬታ በእርግጠኝነት የሀበሻው ንጉሥ የተባለውን አጼ ዘርዓ ያዕቆብ ነው። የዘመተበትን አውራጃ በሞቃዲሾ አቅራቢያ የሚገኝ አካባቢ ነው ይለዋል። ለዚህ ደግሞ ንጉሱ የጻፈውን መጽሐፍ በምላድ በምንጭነት ይጠቅሳል። ይህ ግን ስህተት ነው። ምክንያቱም ዘርዓ ያዕቆብ የስልጣን ዘመን የሚጀምረው ከ1434 ዓ.ም ነው። በእርግጥ አጼ ዘርዓ ያዕቆብ ከአዳሉ ሽፍታ ጋር ከሱልጣን በድላይ ጋር በታህሳስ ወር በ1445 ዓ.ም ጦርነት አድርጎ በድላይን እንደገደለው ይታወቃል። በመጽሐፉ ምላድ ላይ ሞቃዲሾ ከጦርነቱ በተያያዘ ስም ተጠቅሳለች። በዚህ ጦርነት የሞቃዲሾ ገዢዎች ከበድሊ ጎን ተሰልፈው ሳይሳተፉ አልቀሩም። ነገር ግን ፋልኬታ እንደሚለው ጦርነቱ የተካሄደው ሞቃዲሾ አቅራቢያ ሳይሆን ደዋሮ ውስጥ ልዩ ስሙ ጎሚት በተባለ ቦታ ነው። ይህ በንጉሱ ዘመን በተጻፈው ታሪክ ነገሥትም ይገኛል። በእኛ እምነት በ1430 ዓ.ም ወደ ህንድ ውቅያኖስ ዳርቻ ዘመቻ ከነበረ የዘመቱት አጼ ዳዊት በ1382 እስከ 1413 እና አጼ ይስሐቅ 1414 እስከ 1430 መሆን አለባቸው። በ1430 ዓመተ ምህረት የነበረው ይስሐቅ ስለሆነና ወደ አዳል ብዙ ዘመቻ እንዳደረገ ስለሚታወቅ ፍራማውሮ የጻፈው ገለጻ ይስሐቅን የሚመለከት መሆን አለበት። በተጨማሪም ይስሐቅ ወደ አውሮፓና ቁስጥንጥንያ አምባሳደሮች እንደላከ የታወቀ ነው። ኢትዮጵያን ቬኒስን ከኢየሩሳሌም ወደ ተለያዩ የአውሮፓ ሀገሮች፣ ከአውሮፓ ሀገሮች ወደ ኢየሩሳሌም ለመሄድ እንደ መሸጋገሪያ ይጠቀሙበት ነበረ። ስለዚህ ፍራ ማውሮ መረጃውን ያገኘው በ1430 አካባቢ ዓመተ ምህረት አካባቢ በግል ጉዳይ ወይንም መንግስት ተልኮ ቬኒስ ከነበረው ኢትዮጵያውያን መሆን አለበት። ሁለተኛው ፍራማውሮ ስለ ኢትዮጵያ መልክዓ ምድራዊ የዓይን እማኝ ምስክሮችን ያገኘው በ1414 በ1441 ዓመተ ምህረት በወቅቱ የካቶሊክ ቤተክርስቲያን ጳጳስ በነበረው በዩጂኒዮ አራተኛ በ1431 እስከ 1447 ጋባዥነት በፍሎሬንስ ከተማ በተካሄደው የዓለም ክርስቲያኖች ጉባኤ ኢትዮጵያን ወክለው ከተካፈሉ መነኮሳት ነው። የልኡካኑ መሪ አባ ጴጥሮስ የተባለ በኢየሩሳሌም በምንኩስና ይኖር የነበረ ሰው ነው። ልኡካኑን መርጦ ወደ ፍሎሬንስ የላካቸው በኢየሩሳሌም የኢትዮጵያ ገዳም አበምኔት የነበረው አባ ቂሞዲዮስ ነው። በጉባኤ ወቅት በካቶሊክ ሊቀ ጳጳስ የተመረጡ የካርዲናሎች ደርግ ለኢትዮጵያውያን ቃለ መጠይቅ አደረጉላቸው ነበረ። የደርገው መሪ ሆኖ የተመረጠው የጳጳሱ ጸሐፊና የሰብአዊ ሳይንስ ጥናት ሊቅ የነበረው ዮሐንስ ፍራንቺስኮ ፓጆም ብራቺሊኒ ነበረ። በተጨማሪ በቃለ መጠየቅ ወቅት በዘመኑ የነበረው ታዋቂው ጣሊያን የአውሮፓ ታሪክ ሊቅ እና የጳጳሱ ሌላኛው ጸሐፊ ፍላቪዮ ቪዶዶ ተገኝቶ ነበረ። የቃለ መጠየቁ ትኩረት የአፍሪካ በተለይ ደግሞ የኢትዮጵያ መልክዓ ምድር የሚመለከት ይዘት ያለው ነበረ። የኢትዮጵያ ልዑካንም ስለ ኢትዮጵያ መልክዓ ምድር ታሪክ፣ ፖለቲካና ተዛማጅ ጉዳዮች በሰፊው ለጣሊያን አስረድቷቸዋል። ፓጂሊ ብራቹሊኒ እና ፍላቪዮ ቪዲኖ ሁለቱም የቃለ መጠይቁን ሂደትና ቃለ መጠይቁን ያገኙት መረጃ በወቅቱ ባሳተሟቸው መጽሐፍት አካትተውታል። ፍሎሬንሱ ጉባኤ ዓመታዊ ውጤት እንደ ፓጂዮ ብራቹሊኒና የህንዶች እንደገና መገኘት The Indies Rediscovered በሚል አርዕስት ያሳተመው ኢትዮጵያን የሚመለከት አነስተኛ ነገር ግን ትክክለኛ ገለጻ ነው። ካርዲናሎች ደርግ በተጨማሪ ታዋቂው ቬኒሳዊ የካርታ ስራ ባለሙያ ስፍራ ማውሮ ከአባ ጴጥሮስና አብረውት ከነበሩት ኢትዮጵያውያን መረጃ እንዳገኘ ይታመናል። ከፍራ ማውሮ ካርታ በተጨማሪ በ1456 ዓ.ም ኢጅፕትስ ኖቪሎ በሚባል ስም የሚታወቀው በአሁኑ ጊዜ ቫቲካን ቤተ መጻሕፍት የሚገኘው የኢትዮጵያና የግብጽ ካርታ በጋራ የሳሉ ጴጥሮስና ዳማሳዮ ሁጎ ዳ ኮሚኒሊሲ በፍሎሬንስ ጉባኤ ሊሳተፉ የሄዱ ኢትዮጵያውያንና የግብጽ ቤተ ክርስቲያን መነኮሳትን በመጠየቅ ነው። ሁጎ ዳ ኮሚኒሊሲ የሰሜን ፍራንሲስኮ ከተማ የፓርችሊን ሜኒዘር ተወላጅ ሲሆን የጴጥሮስ ዳ ማሳዮና ትውልድ ስፍራ ለማወቅ አልተቻለም። ተቀማጭነቱም ፍሎሬንስ ስለነበረ ምናልባትም የፍሎሬንስ ከተማ ተወላጅ ይሆናል። በተጨማሪ ኢጅፕትስ ኖቪሎ በ1469 እና በ1472 ዓ.ም ጴጥሮስ ዴ ማሳዮና ሃጎ ዳ ኮሚኒሊስ በጋራ ለሳሏቸው ተጨማሪ ካርታዎች መሰረት ነበረ። ጴጥሮስ ዴ ማሳዮና ሁጎ ዳ ኮሚኒሊሲ የሳላቸው ካርታዎች የኢትዮጵያን ትልቅ አውራጃዎችና ወንዞች በትክክለኛ ቦታቸው ላይ ያሳዩ ናቸው። በዘመኑ የነበሩት አራንጎ ንጉስ አልፎንሶ አምስተኛ በ1416 ከ1458 ኢጅፕትስ ኖቬሎ የተሰኘውን ካርታ በፍላቪዮ ቪዲዮኖ አስተዋሽነት ለግሉ ቅጂ ገዝቶ እንደነበር መረጃ ጠቅሶ ስለ ጉዳዩ ሰፊ ጥናት ያደረገው ማቴዎስ ሳልቫርዶ ጽፎታል። በተጨማሪም በ1456 ዓ.ም የአራጎኑ ንጉስ አልፎንሶ የገዛውን በጨርቅ ላይ የተጻፈ የተለጠፈ የኢትዮጵያ ካርታ ነበረ። ምንም እንኳ ሃይማኖታዊም ሆነ ፖለቲካዊ ውጤት ባይኖረውም የፍሎሬንሱ ጉባኤ ኢትዮጵያውያንና አውሮፓውያን የመረጃ ልውውጥ እንዲያደርጉ ከፍተኛ እድል ፈጥሯል። ኢትዮጵያን መልክዓ ምድራዊ አቀማመጥ፣ ባህልና ፖለቲካ በአውሮፓውያን በደንብ እንዲታወቅ ከዚህ በፊት ከተደረጉት ጉዞዎች ሁሉ በጣም የላቀ ሚና ተጫውቷል። ስለ ኢትዮጵያውያን የዓይን እማኞች እላይ የቀረበውን መረጃ ሁለት ጥያቄዎችን እንድናነሳ ያስገድደናል። የመረጃው ጥያቄ የኢትዮጵያ የዓይን እማኞች ለፍራ ማውሮ የዓለም ታሪክ የቀየረ አዳዲስ አሳ ለማፍለቅ የረዳውን መረጃ ከየት አገኙት የሚል ነው። በሌላ አነጋገር ኢትዮጵያውያን ስለ ምስራቅ አፍሪካና ደቡብ አፍሪካ መልክዓ ምድራዊ መረጃ ከየት አገኙ? በዚህ ጉዳይ ጥልቅ ምርምር ያደረገው ፋልኬታ እንደሚለው ከሆነ የኢትዮጵያ መነኮሳት ስለ ደቡባዊና ምስራቃዊ አፍሪካ የነበራቸው እውቀት በመካከለኛው ምስራቅ የሙስሊም ካርታዎች ባለሙያዎችና የስነ መልክዓ ምድር ሊቃውንት በተለይ አልቢሮን በጻፋቸው መጻሕፍት ላይ የተመሰረተ ነው። ይህ ለማለት ያስቻለው ፍራ ማውሮ የሳለው ደቡባዊና ምስራቃዊ አፍሪካ ካርታ አልቢሮን መጀመሪያ በ1025 ዓመተ ምህረት ቀጥሎ በ1030 ዓ.ም በጻፋቸው መጻሕፍት ላይ የሚገኘውን አስተሳሰብ ስለሚያንጸባርቅ ነው። አልቢሮን የደቡብ ውቅያኖስ በመርከብ መጓዝ እንደሚቻል ጽፏል። በተጨማሪም የአትላንቲክ ውቅያኖስና የህንድ ውቅያኖስን የሚያገናኝ ሰርጽ አለ ብሎ ያምናል። በመጨረሻም አልቢሮን አፍሪካን በመርከብ መዞር ይቻላል የሚል እምነት ነበረው። ፋልኬታ እንደሚለው አፍሪካን በመርከብ መዞር ይቻላል የሚለው ሀሳብ ለፍራ ማውሮ የነገሩት ኢትዮጵያውያን ከሆኑ የኢትዮጵያን የመረጃ ምንጫቸው አልቢሮን ወይንም አልቢሮን ላይ ተመስርተው የጻፉት መጽሐፍ ሊሆን ይችላሉ።
ስለዚህ በኢትዮጵያውያን አማካኝነት ፍራ ማውሮ አፍሪካን በመርከብ በመዞር እንደሚቻል ከማወቁ በፊት በመካከለኛው ምስራቅ ሀገሮች የመልክዓ ምድር ሊቃውንትና የካርታ ባለሙያዎች ዘንድ ለረዥም ጊዜ የሚታወቅ ሀቅ ነበር።
ሁለተኛው ጥያቄ ፍራ ማውሮ የኢትዮጵያ ዓይን እማኞችን ስማቸውና ማንነታቸውን ለመጥቀስ ያልፈለገበት ምክንያት ምንድን ነው የሚል ነው። ፍራ ማውሮ እንዲሁም ጴጥሮስ ዴል ማሳዮና ሁጎ ዳ ኮሚኒስ በጋራ የሳሏቸው ካርታዎች በጣሊያናውያን በተለይ በካቶሊክ ቤተ ክርስቲያን ጳጳሳት ትኩረት የተነፈጋቸው በምን ምክንያት እንደሆነ መጠየቁ ተገቢ ነው። ፋልኬታ እንደሚለው ካርታዎቹ ትኩረት ያልሳቡበት ምክንያት ኢትዮጵያውያን ለተጠየቁት የሰጡት መልስ ከጥንት ጸሐፊዎች በተለይም ፖቶሎሚ ስለ አፍሪካ ከጻፈው ፍጹም የተለየ ስለሆነ ነው። የካርዲናሎች ደርግ የኢትዮጵያ መነኮሳት የነገሯቸውን ያልተቀበሉበት ሌላኛው ምክንያት የሃይማኖት እምነት አስገድዷቸው ነው። በተለይ የኢትዮጵያ መነኮሳት የምድረ ወገብን ጨምሮ የአፍሪካ ምድር ሰው ይኖርበታል ብለው የመሰከሩት በዘመኑ ከነበረው የሃይማኖትና የመልክዓ ምድር እውቀት በእጅጉ የተቃረነ ነበረ። ለዚህ ሁሉ ቃለ መጠይቁን አብሮ የተከታተለው ፍላቪዮ ቢዮንዶ ምስክርነቱን ሰጥቷል። ፍራ ማውሮ በጥንት ጸሐፊዎች የማይታወቅ የደቡብ አፍሪካን ካርታ ለምን ሳልክ ብሎ የሚሞግተኝ ካለ የቦታውን ተወላጆች ራሳቸው በእጃቸው ስለሰጡኝ ነው ብዬ እመልሳለሁ ብሎ በስጋት እንደጻፈ አይተናል። ስጋቱን የበለጠ የጨመሩት በፍሎሬንሱ ጉባኤ ጊዜ ኢትዮጵያውያን መነኮሳት ለተጠየቁት ጥያቄ የሰጡት ምላሽ በጠያቂዎቹ በካርዲናሎች ደርግ በጥርጣሬ መታየቱን ማስታወሱና ካርታው የያዛቸው አዳዲስ መረጃዎች ናቸው። ስለዚህ ስለ ፍራ ማውሮ በአንድ በኩል የስነ መልክዓ ምድር እውቀት የሚያድግና የሚቀየር ነው ብሎ ያምናል። በሌላ በኩል ነቀፌታ በመፍራት የጥንቶቹን ጸሐፊዎች በግልጽ ለመቋቋም አይደፍርም ነበረ። በእርሱ ዘመን ሆነ ከእርሱ በፊት የነበሩትን የመረጃ ምንጮች ስም የዘለለበት ምክንያት ነቀፌታ በመፍራት እንደሆነ ፋልኬታ ያብራራል። ፍራ ማውሮ ትችት ፈርቶ የገባበትን ተቃርኖ በስራው ላይ ተጽዕኖ አድርጎበታል። ለምሳሌ በዘመኑ የነበረው የአውሮፓውያን ስለ ሐሳባዊ ካህኑ ንጉሥ ዮሐንስ እጅግ የተጋነነ ወታደራዊ ኃይልና ሰፊ ግዛት የፈጠሩለትን ትርክት አምኖበትም ይሁን ትችት ፈርቶ ካርታው ላይ ጽፎታል። እንደ ሌሎቹ አውሮፓውያን የኢትዮጵያ መሪ ካህኑ ንጉሥ ዮሐንስ እያለ ይጠራዋል። በንጉሥ ስር የሚተዳደሩ 120 አውራጃዎች እንዳሉ፣ የወታደሮችን ብዛት 1 ሚሊዮን እንደሚሆንና ከአዞ የቆዳ የተሰራ መከላከያ ጋሻ እንደሚይዝም ከካርታው ላይ ገልጦታል። በመጨረሻም ካህኑ ንጉሥ ዮሐንስ የአባይን ወንዝ በብረት በር ከርችሞ ዘግቶ ከፈለገ ግብፅን የማስራብ ወይንም የብረት ግድቡን በር ከፍቶ የማጥለቅለቅ ችሎታ አለው ብሎ መጽሐፉን እናያለን። ይህ ሁሉ የፈጠራ ትርክት ኢትዮጵያውያን አያውቁትም ነበረ። እንዲያውም በፍሎሬንስ ጉባኤ ጊዜ ስለ ካርዲናሎቹ ደርግ ንጉሳችንን ካህኑ ዮሐንስ አንለውም ብለው መነኮሳቱ ተቃውሞ አቅርቦ ነበረ። ግን ያመናቸው አልነበረም። የፍራ ማውሮ ካርታ ሁለት ተጨማሪ ድክመቶች አሉት። አንደኛውና ዋነኛው ድክመቶቹ በአብዛኛዎቹ የኢትዮጵያ ቦታና የወንዝ ስሞችን በሮማዊው ወይም ላቲናዊ አጻጻፍ ሲጽፋቸው የስሞቹ አነባበብ አንዳንዶቹ መለየት በማይቻልበት ደረጃ ቀይሯቸዋል። ማውሮ ካርታውን ለማዘጋጀት መረጃ የሰበሰበበት ማስታወሻ፣ ቅድመ ዝግጅት ወይም ልምምድ ያደረገበት የካርታው ረቂቅ እና የኢትዮጵያውያን ስለው የሰጡት ካርታ ባለማግኘታቸው አሻሚ ስሞችን በትክክል ለመለየት አዳጋች ሆነዋል። ካርታው በተዘጋጀበት ዘመን አውሮፓውያን የግዕዝም ሆነ የአማርኛ ቋንቋ አልለመዱም ነበር። ምንም እንኳ አንዳንዶቹ ላቲን እንደሚችሉ ቢገመትም በጉባኤው ወቅት የኢትዮጵያውያን ከአውሮፓውያን ጋር የሚግባቡበት ቋንቋም አረበኛ ነበረ። ለምሳሌ በ1441 ዓ.ም. የካርዲናሎች ደርግ ለኢትዮጵያ ልዑካን ቃለ መጠይቅ ያደረጉላቸው በአረበኛ ነበረ። አባ ጴጥሮስ ፍሎሬንስ ለተሰበሰቡት ጉባኤተኞች ንግግር ያደረጉት እንዲሁ በአረበኛ ሲሆን ሁለተኛ አስተርጓሚ ሰው ንግግሩን ወደ ላቲን እየተረጎመ ለጉባኤው ታዳሚዎች ይናገር ነበረ።
በአስተርጓሚ ኢትዮጵያውያን የሚናገሩት ሁሉም ለመስማት ተቸግረው እንደነበር ፓጂዮ ብራቹሊኒ ያብራራል። እንዲህ በማለት በእንግሊዝኛ፣ "They spoken of a vast number of trees which we know nothing and had never before heard, but it was not easy to write down that was said because the interpreter who spoken only Arabic was hard to understand." ይህ ሲተረጎም እኛ ምንም ስለማናቃቸው እና ስለማንሰማቸው ስለማናቃቸው ዛፎች ይናገራሉ። ነገር ግን አስተርጓሚ አረበኛ ብቻ ስለሚናገርና ትርጉሙ ለመረዳት ከባድ ስለነበር የሚናገረውን ለመጻፍ ቀላል አልነበረም የሚል ነው። ብሪቹሊ ስለ ኢትዮጵያ ታሪክ፣ ስለ ኢትዮጵያ መልክዓ ምድር፣ ስለ አባይ ወንዝ፣ በኢትዮጵያ ስለሚበቅለው የእህል አይነትና እጽዋት፣ ስለ ኢትዮጵያ ልኡካን ብዙ ጥያቄ አቅርቦ ነበረ። በርቱ እንደሚለው በቋንቋ ችግር ምክንያት የኢትዮጵያ ልኡካን የሚናገሩትን ሁሉም ለመጻፍ ተቸግሮ ነበረ። በተመሳሳይ ኢትዮጵያውያን ለፍራ ማውሮ ስለው በሰጡት ካርታ ላይ ያሉትን ስሞችና መግለጫዎች የጻፉት በአረበኛ ፊደል መሆን አለበት። በአረበኛ ካልሆነ ደግሞ አረበኛው ወደ ላቲን ወይንም ወደ ጣሊያንኛ ተተርጉሟል ማለት ነው። ምክንያቱም ከመጀመሪያው በላቲናዊው አጻጻፍ ጽፎት ቢሆን አንዳንድ ስሞች ለመለየት አሻሚ አይሆኑም ነበር። አንዳንድ የኢትዮጵያ የቦታ ስሞች መጀመሪያ በአረበኛ ፊደል ቀጥሎ በላቲን ፊደል በሚጻፉበት ጊዜ ስሞች ለመለየት አዳጋች እስከሚሆን ድረስ ተቀየሩ። ይህም በካርታው ላይ ተቀምጧል። ሁለተኛው ድክመት ፍራ ማውሮ የኢትዮጵያውያኑን ስለው የሰጡት ረቂቅ ካርታ ሙሉ በሙሉ በመጨረሻ ወደ ሳለው ካርታ አለመገልበጡ ነው። ፍራ ማውሮ ቦታ ስለጠበበው ሁሉንም መረጃዎች በካርታው ማስፈር እንዳልቻለም ራሱ ይናገራል። በዚህ ምክንያት አንዳንድ በካርታው ላይ መካተት የሚገባቸው የታለፉ ስፍራዎች እናገኛለን። ለምሳሌ የደብረ ሊባኖስ ገዳም በካርታው ላይ የለም። የዝቋላ ገዳም ግን ተስሏል። የደብረ ሊባኖስ ገዳም ካለው ታዋቂነትና ጉልህ ታሪካዊና ሃይማኖታዊ ስፍራ አኳያ የዝቋላ ገዳም በካርታው ሲሳል ደብረ ሊባኖስ ሊቀር አይገባውም ነበር። ፍራ ማውሮ ደብረ ሊባኖስ በካርታው ያስወጣው በራሱ መስፈርት መሆን አለበት። እነዚህ አነስተኛ ድክመቶች እንዳሉ ሆነው የፍራ ማውሮ ካርታ የመካከለኛው ዘመን የኢትዮጵያ ታሪክ ለማጥናት እጅግ ጠቃሚ ነው። ፍራ ማውሮ ከጥንት አስተሳሰብ ሙሉ በሙሉ ባይላቀቅም ካርታውን የሳለው በብዙ ድካምና እውነተኛ መረጃ ተመስርቶ መሆኑ ሊተኮርበት ይገባል። 1.13 ባራራና አካባቢዋ። የባራራን ከተማ ትክክለኛ መገኛ ለማወቅ የሚረዱ ብዙ ማገናዘቢያ ስፍራዎች በፍራ ማውሮ ካርታ ላይ ተስለው እናገኛለን። በካርታው ላይ ባራራ አካባቢ የሚገኙ አውራጃዎች፣ ወንዞች፣ ከተሞችና ተራሮች ይገኛሉ። የባራራ መገኛ ለማወቅ ማገናዘቢያ ከሚሆኑት ወደ 20 የሚደርሱ ከተሞች፣ ተራሮች፣ ወንዞችና አውራጃዎች ተለይተው ከዚህ በታች በካርታው ላይ ወይም በመጽሐፉ ላይ ተቀምጠዋል። የቦታዎችን አቀማመጥ ለአንባቢ እንዲመችና በራራና አካባቢውን የሚያሳየውን የፍራ ማውሮን ካርታ አብሮ ተገልጿል። በተጨማሪም የፍራ ማውሮ ካርታ ከአሁኑ መልክዓ ምድራዊ ነባራዊ ሁኔታ ጋር በማገናዘብ የተሳለውን ስዕል በካርታም ተቀምጧል። ማብራሪያው በአመዛኙ በፋልኬታና በክራውፎርድ ጥናት ላይ የተመሰረቱ ናቸው። የፍራ ማውሮ ካርታ መሬት ላይ ያለውን እውነት ያንጸባርቃል። ባራራን በደንብ ያሳያል። የንጉሥ ዋና መቀመጫ እንደሆነም ይገልጻል። በባራራ አካባቢ የሚገኙ ከተሞች፣ ወንዞች፣ አድባራትን ያሳያል። ከዚህም ውስጥ የአዋሽ ወንዝ፣ የዱከም ወንዝ፣ የዝቋላ ገዳምና የአምባ ነገሥት ተራራ ይገኙበታል። ወንዞቹም ተራራዎችም የዝቋላ ገዳም ትክክለኛ ቦታቸው ላይ ተቀምጧል። የብዙ ስፍራዎች ስም በኋላ የሰፈሩት የኦሮሞ ጎሳዎች ቢቀይሯቸውም አብዛኛዎቹ ቦታዎች ግን እስከ ዛሬም ድረስ በጥንት ስማቸው ዘልቀዋል። ባራራ ከዶኮ ወንዝ በስተምዕራብ፣ በሸዋ ወንዝ በስተሰሜንና ከአምባ ነገሥት በስተምስራቅ እንደሚገኝ የፍራ ማውሮ ካርታ ያሳያል። የዶኮ ወንዝ እና አምባ ነገሥት ተራራ ለባራራ በጣም ቅርብ ናቸው። ካርታ 2፣ 3 እና 6 ከ9 ተቀምጧል። የኢትዮጵያ ካርታ ስለው እንዲሁም ሌሎች መረጃዎችን በቃለ መጠይቅ ለፍራ ማውሮ የሰጡት ባራራ ተወላጆች የዝቋላ ገዳም መነኮሳት መሆን አለባቸው። በሌላ አነጋገር ካርታውን በዋናነት የሳሉት ወይንም መረጃ የሰጡት ሰዎች የፈጠጋርን እና የሸዋን አውራጃ አብጠርጥረው የሚያውቁ ናቸው። ይህን ለማለት ያስቻለን በአራራና ዝቋላ አካባቢ ስላሉ ቦታዎች፣ ወንዞች፣ ተራሮችና ከተሞች በካርታው ላይ የሰፈረውን ዝርዝር መረጃ ነው። የፍራማውሩ ካርታ ጥቂት ስህተቶች ነቅሶ በማንበብና ከዘመኑ ታሪክ ድርሳናትና ማገናዘብ ወይም ካርታውን በሳተላይት ምስል በመታገዝ ከአሁኖቹ ስፍራዎች ጋር ማገናዘብና እንደገና በመሳል የበራራን ትክክለኛ መገኛ በቀላሉ ማወቅ ይቻላል። የካርታዋን ንባብ ለማቃለልም በተለይ የባራራን መገኛ አትኩሮ ለመመልከት የሚረዱትን ዋና ዋና ስፍራዎችን በአቅጣጫና በርቀት እንደ አስፈላጊነቱ በአጭር ባጭሩ እንገልጻለን ወይም ይገለጻል። እንደ አስፈላጊነቱ ሌሎች የታሪክ ማገናዘቢያዎችንም ይቀርባሉ። ወደ ዝርዝሩ ከመግባታችን በፊት ሁለት ነጥቦችን እናንሳ። አንደኛው የፍራማውሩ ካርታ ላይ የዶኮ ወንዝ ተብሎ የቀረበው በዛሬው አከላለን ምስራቅ ሸዋ ውስጥ የሚገኘውን የዱከምን ወንዝ አይደለም። ዱከም ከጥንቱ የአስተዳደር ወሰን ስንሄድ የሚገኘው ፋጥጋር አውራጃ ነው። የበራራን መገኛ ብዙ ምሁራን በስህተት ፋጥጋር ውስጥ ያደረጉበት ምክንያት ዶኮን ወይም ዶኮን ዱከም ብለው በመውሰዳቸው ነው። ይህ ግን መታረም አለበት። ዱከም ፋጥጋር እንደሚገኝ ወሳኝ ምስክርነት ከሰጡ ጸሐፊዎች ውስጥ የሆነውን አረብ ፋቂህን እዚህ ቃል በቃል መጥቀስ አስፈላጊ ነው። እንዲህም ይላል፦ With regard to the Muslims that sent off from the Zuqala and reaching the region of Lalibela in territory of Fatgar and spent of night by the river of Dukam. Their goal was Badke. When the Muslim reached the river Dukam, they were noticed a fire blazing in the middle of Badke. ትርጉም ሙስሊሞቹ ደግሞ ከዝቋላ ተነስተው ፈትጋር ግዛት ወደሚገኘው ላሊበላ ወረዳ ደርሰው ሌሊቱን በዱከም ወንዝ ዳር አሳለፉ። ግባቸው ባድቄ ነበረ። ሙስሊሞቹ ዱከም ወንዝ ሲደርሱ ባድቄ መሃል እሳት ሲንበለበል አስተዋሉ። እንግዲህ ከላይ ያሉት ጥቅሶች እንደሚያመለክቱት ዝቋላ የሚገኝበት የላሊበላ ወረዳ የዱከም ወንዝ እና ባድቄ ሁሉም የሚገኙት ፋጠጋር ውስጥ ነው። ይህም በካርታ 1ና 7 ተመላክቷል በመጽሐፉ ላይ። ሁለተኛ፣ ከላይ እንዳነሳነው ከዚህም መድገም የምንፈልገው በካርታውና በመጽሐፉ መረጃዎች መሰረት የባራራ ከተማ መገኛ በሸዋ አውራጃ በወረብ ወረዳ ሲሆን የበረራ ትክክለኛ መገኛ ከአሁኑ አዲስ አበባና አዲስ አበባ ዙሪያ ውጭ ሊሆን አይችልም። እዚህ ድምዳሜ የደረስንበት ምክንያት ቀጥሎ እናቀርበዋለን። በፈጥጋር ውስጥ በሚገኙ ቦታዎች እንጀምር። ፋጥጋር በመካከለኛው ዘመን ከነበሩ ሰለሞናዊ ንግስታት በተለይም ከአጼ ዳዊት ከ1380 እስከ 1413፣ ከአጼ ዘርዓ ያዕቆብ ከ1434 እስከ 1468 እና ከአጼ በእደ ማርያም ከ1468 እስከ 1478 ጋር በጥብቅ ቁርኝት የነበራቸው ዋነኛ የኢትዮጵያ የጥንት አውራጃ ነበሩ። ፋጥጋር በመካከለኛው ዘመን አማራ በስፋት ከሚኖርባቸው አውራጃዎች አንዱ ነው። ማያ የተባሉ ከብት አርቢ ክርስቲያኖች ይኖሩበት ነበረ። መርዕደ ወልደ አረጋይ ስለ ጥንት የኢትዮጵያ አውራጃዎች የአስተዳደር ወሰን ባጠናው ጥናት መሰረት የፋጥጋር አውራጃ ሰሜን ምዕራባዊ ወሰን እንጦጦ ተራራ ግርጌ ይደርሳል ይላል። በእኛ ምርምር ግኝት ግን ፈጥጋር ሰሜን ምዕራባዊ ድንበር ከትልቁ አቃቂ ወንዝ አያልፍም። ፋጥጋር አዋሽ ወንዝ በስተ ሰሜን ይገኛል። በዚህ መጽሐፍ ካርታ ከ1 እስከ 3 እና ከ5 እስከ 8 ተመላክቷል። የፍራማውሩ ካርታ እንደሚያሳየው በፋጥጋር ውስጥ የዝቋላ ገዳም ጥልቅና ለጥ ያለው የጥልቅ ሜዳማ አካባቢ ቲች ኢል ፔን ዲ ቲች፣ ሞንሶን እና አመጃ የተባሉ ስፍራዎች ነበሩ። አንዳንዶች አሁንም አሉ። የዝቋላ ገዳም ከላሊበላ በሚባል ወረዳ ዝቋላ በተባለ ተራራ ይገኝ ነበረ። ተራራው ሾጣጣ ሲሆን በተራራው አናት ሐይቅ እንዳለና በተራራውም የቅዱሳን መነኮሳት ገዳም እንደሚገኝ በካርታው ላይ በትክክል ተቀምጧል። በዚህ ተራራ ላይ ትልቅ ሐይቅና የቅዱሳን መነኮሳት ገዳም አለ። እንደሚታወቀው ዝቋላ ተራራ አናት ላይ በእሳተ ገሞራ ፍንዳታ የተፈጠረ ሐይቅ እስከ ዛሬ ድረስ አለ። የዝቋላ ገዳማቱም እስከ ዛሬ ድረስ እንደ ጸና ነው። ይህ አይነት ዝርዝር መረጃ ስለ ቦታው መስጠት የሚችል ቦታውን በአካል የሚያውቅ ሰው ብቻ ነው። ኦሮሞ በአካባቢው ከሰፈረ በኋላ እንደ ሌሎች ቦታዎች ሁሉ የላሊበላ ወረዳ ሊበን በሚል ስያሜ ቀይረውታል። ተራራው ግን አሁንም በጥንት ስሙ ይጠራል። የዝቋላ ገዳም የባራራን ትክክለኛ መገኛ ለማወቅ እጅግ ወሳኝ ማገናዘቢያ ነው።
ሌላው ፋትጋር ውስጥ የሚገኝ የነበረው ከተማ ጥልቅ ነው። ስለ ጥልቅ ከካርታው በተጨማሪ በዘመኑ የተጻፈው መረጃ ይገኛል። በዚህ መረጃ መሰረት ጥልቅ አጼ ዘርዓ ያዕቆብ እና ልጁ አጼ በእደ ማርያም ከ1468 እስከ 1478 የተወለዱበት ፈጠጋር ውስጥ የሚገኝ ስፍራ ነበረ። ቦታውን ለመጀመሪያ የከተመበት የዘርዓ ያዕቆብ አባት አጼ ዳዊት ነው። መረጃው የንጉሱ ታሪክ ነገስት ሲሆን አጼ ዘርዓ ያዕቆብ እና አጼ ዳዊት ከቦታው ጋር ስላላቸው ቅርብ ግንኙነት የሚከተለውን ተብሏል። ጥልቅ የአጼ ዳዊት ልጅ ወይዘሮ ድል ሞገሳን ታች ጋይንቱ ስላሰራችው ለቤተልሔም ቤተ ክርስቲያን ባስጻፈችው የጉልት መዝገበ ቃላት ውስጥ ተጠቅሶ እናገኘዋለን። ድል ሞገሳ ለቤተልሔም ያሰራችው ስርዓት በጥልቅ ምድር አቄት ደበና ታቦት ኢየሱስ በሚገኝ ስፍራ ከአባቷ ከዳዊት ጋር በመነጋገር እንደሆነ ትናገራለች። ከድል ሞገሳ የጉልት መዝገብና ከዘርዓ ያዕቆብ ታሪክ ነገስት እንደምንረዳው ጥልቅ ከአጼ ዳዊት ቤተሰብ ጋር ጥብቅ ግንኙነት ነበረው። ዘርዓ ያዕቆብ ጨምሮ የዳዊት ልጆች የተወለዱት ምናልባትም በጥልቅ ሊሆን ይችላል። በፍራማውሮ ካርታም ላይ የጥልቅ የተባለው ቦታ ከነገስታቱ የተወለዱበት እንደሆነ ከጥቅሱ ለማወቅ ይቻላል። ነገር ግን ዛሬ ጥልቅ የሚባል ቦታ በምስራቅ ሸዋ መኖሩን የሚያስረዳ ምልክት የለም። እንደ ሌሎች የፈጠጋር ስፍራዎች ሁሉ የኋላ ሰፋሪ ኦሮሞዎች የቦታውን ስም ሳይቀይሩት አልቀረም። ከጥልቅ በቅርብ የሚገኘው አመጃ የተባለው ከተማ ነው። ይህም በዚህ መጽሐፍ ካርታ 2ና ከ5 ከ7 ተመላክቷል። አመጃ አንድ በስም ካልተጠቀሰ የአዋሽ አነስተኛ ገባር ወንዝ በቅርብ ይገኛል። በአቅራቢያ የሚገኘው ከተማም ጥልቅ ነው። ፍራማውሮ ክራውፎርድ አመጃ ጉዘማ በሚባለው አምባ ጫፍ የሚገኘው ማጀቴ ሊሆን ይችላል ብሎ ግምቱን ሰጥቷል። ነገር ግን በአቅራቢያው ስለሚገኘው ወንዝ ምንም ያለው ነገር የለም። በእኛ እምነት በስም ያልተጠቀሰው ወንዝ በምንጃር ሸንኮራ ወረዳ ውስጥ የሚገኘው የቀሰም ወንዝ ነው። ለዚህ አስረጅ ደግሞ የአረብ ፈቂ መጽሐፍ ነው። አረብ ፈቂ አመጃን ከ5 ጊዜ በላይ ጠቅሶታል። ሽምብራ ኩሬ ጦርነት በፊት አዋሽን በመሻገር ግራኝ አህመድ መጀመሪያ የሰፈረውን በአመጃ ነው። አመጃ ሙስሊሞች የሚኖሩበት በንጉሥ ስር የሚተዳደር ንግድ ከተማ ነው። ከዚህ የተሻለ መረጃ ካልተገኘ በስተቀር አመጃ በአሁኑ የምንጃር ሸንኮራ ውስጥ የነበረ የንግድ ከተማ ነበር እንላለን። ሞሶን በሰሜን ደቡብ በሚፈስ የአዋሽ ገባር በሆነ ወንዝ ዳር የሚገኝ እንደሆነ ካርታው ማወቅ ይቻላል። ወንዙ የሚመነጨው ደግሞ አናካቢ ከሚባል ተራራ ወይም ሞንሱንስ ካርታ 2 እና እንዲሁም ከ5 ከ7ም ተቀምጧል። ክራፎርድ አናካቢ የተባለውን ተራራ የአሁኑን መገዘዝ ተራራ ነው ይላል። በካርታው ላይ ያለው ሞሶን የተባለው ከተማ ደግሞ ከመገዘዝ በስተደቡብ የሚገኘው ሞንሶንን ነው ብሎ ግምቱን ሰጥቷል። ግምቱ ግን ትክክል አይመስልም። ፓንክረስና ብሪትነሪዝ በስም ያልተጠቀሰው ወንዝ የሞጆ ወንዝ ነው ብሎ ትንታኔ ሰጥቷል። የሞጆ ወንዝ የፍሰት አቅጣጫው ካርታው ላይ ካለው ጋር አንድ ሲሆን ይኸውም ከሰሜን ወደ ደቡብ ነው። ስለዚህ ሞንሶን የሚገኘው ሞጆ ወንዝ ከሚፈልቅበት አካባቢ ነው ማለት ነው። ነገር ግን በካርታው መሰረት ከሄድን አናካቢ የተባለው ተራራ መገኘት ያለበት ከአሁኑ የረር ተራራ ብዙ ሳይርቅ ነው። አረፈቂ መጽሐፍ ይህንን ግምት ያጠናክራል። አረፈቂ ሞንሶንን መሲን ብሎ ጽፎታል። ሞሶንን እና በተለይ ባድቄን አረፋቂህ ደግሞ ደጋግሞ ያነሳቸዋል። በአንድ ላይ ጠቅሷቸዋል። በ1529 ዓ.ም ግራኝ አህመድ ወታደሮች አዋሽን ከተሻገሩ በኋላ መርጋይ በተባለ ቦታ ላይ ትንሽ እረፍት አድርገው ቀጥታ የቀሰምን መንገድ ይዘው አመጃ ከተማ ደረሱ። 3 ቀን አመጃ ከአሳልፎ በአራተኛው ቀን ተነስተው ጃን ዘለቅ ወረዳ ሲደርሱ ቀሰም ተራራ ላይ በወቅቱም ከመርጋይ ገዥና በስሩ ከነበሩ 50 ወታደሮች ጋር ተዋግተው የግራኝ አህመድ ወታደሮች የመጀመሪያውን ድል አገኙ። ግራኝ አህመድ ጃን ዘለቅ ሳለ ውራይ ቢን ኡትማን ቢን ዳር አሊ በተባለ መኮንን ስር ያለውን ብዙ የኢትዮጵያ ወታደሮች ዱከም እንደሚገኙ መረጃ ደረሰው።
ዱከምን ከነሱ ከነበሩበት ቦታ ብዙም እንደማይርቅ ተነገረው። የግራኝ አህመድ ወታደሮች ከጃን ዘለቅ ተነስተው እስከ እኩል ቀን ላይ መስክ ወይም ምናልባትም የፍራማውሮ ካርታ ላይ ጥልቅ ሜዳ ያለውን ሊሆን ይችላል ከተባለ ቦታ ላይ ደርሰው ከዚያው ውለው አደሩ። ከመስክ በኋላ የግራኝ አህመድ ወታደሮች ስላደረጉት እንቅስቃሴ አረብ ፈቂህ የሚከተለውን ተናግሯል። የግራኝ አህመድ ወደ ሞንሶና ባድቄ አቅጣጫ ሲጓዙ ፋጥጋር ውስጥ የሚገኘው የሞጆን ወንዝ ተሻግረው እንደመጡ አረብ ፈቂህ ይመሰክራል። ቀጥሎም እዚያው የሚገኘው የንጉሥ ቤተ ክርስቲያን ጨምሮ ሞንሶንን ወታደሮች እንዳቃጠሉን አክለው ይናገራል። ሞንሶንን ካቃጠሉ በኋላ ወደ ባድቄ ተጓዙ ይላል። በጥቅሱ መሰረት ከመስክ ተነስተው ሞጆ ለመድረስ አንድ ቀን፣ ከሞጆ ተነስተው ባድቄ አካባቢ የደረሱት ደግሞ በአንድ ቀን ወይም ከአንድ ቀን ባነሰ ጊዜ ነው ይላል። ስለዚህ ባድቄም ሆነ ሞንሶን ፋጥጋር እንደሚገኙ ከአረብ ፈቂህ መጽሐፍ መረዳት ይቻላል። አረብ ፈቂህ እንደሚለው ከባድቄ በቅርብ የሚገኝ ሰመርማ በተባለ ወንዝ ላይ በተደረገ ጦርነት የአህመድ ወታደሮች ተሸንፈው አፈገፈጉ። የግራኝ አህመድ እስከ ሰመርማ ድረስ መጥቶ እንደተዋጋ በዘመኑ በግዕዝ የተጻፈ መረጃም ያመላክታል። የሽምብራ ኩሬ ጦርነት ከመደረጉ ጥቂት ቀናት በፊት የግራኝ ወታደሮች ከአንድ ከፍታ ቦታ ወደ ላሊበላ ወረዳ ሄደው ዝቋላ ገዳም አቅራቢያ እንዳረፉ አረብ ፈቂህ ይናገራል። ከሁለት ቀን እረፍት በኋላ በቀስት የሚታኮሱ መያ የተባሉ ክርስቲያኖች የግራኝ አህመድ ወታደሮች ለማጥቃት ሙከራ አድርገው እንደተሸነፉና ብዙዎቹ ማያዎች ሸሽተው ንጉሱ ወደሚገኝባቸው ወደ ሞንሱን አቅጣጫ እንደሄዱ አረብ ፈቂህ በስፋት ይተርካል። በ1531 ዓ.ም ግራኝ ባራራ ሳለ በጥቆማ ባዳቄ በድብቅ የተቀመጠ የንጉሥ ንብረት አለ ስለተባለ ታማኙን አዶሊን እንዲዘርፉ ላከው። አዶሊን በትዕዛዙ መሰረት እንደሄደና ፋጥጋርና ሞንሱንን እንደዘረፈ አረብ ፈቂህም የሚከተለውን ጽፏል። አረብ ፈቂህ ጽሑፍ እንደሚያመለክተው ባድቄና ሞሱን ከፈጥጋር አብረው ተጠቅሰዋል። ግራኝ በረራ ላይ ተቀምጦ አዶሊ የተባለውን ታማኙን የንጉሥ ንብረት ዘርፎ እንዲያመጣ የተላከው ወደ ባድቄ ነው ይላል። ከባድቄ በተጨማሪ ሞንሶና ፋጥጋርንም ለ6 ተከታታይ ቀናት ሲዘርፍ ሰንብቶ ተመለሰ። ይህ መረጃ ሞንሶንና ባድቄ በፈጥጋር ውስጥ እንዳሉ ማረጋገጫ ነው። ሞንሶን ለአራተኛና ለመጨረሻ ጊዜ አረብ ፈቂ ከዝቋላ ጋር በተገናኘ ጠቅሶታል። በ1531 ዓ.ም አዶልፍ ፈጥጋር ውስጥ በዝቋላ እንደነበርና በግራኝ ትእዛዝ በቅርብ ወደምትገኘው ወደ ሞንሶን እንደሄደ ጽፏል። እንደ ሞንሶን ሁሉ ባድቄ የምትገኘው ፋጥጋር አውራጃ በሸዋ ድንበር እንደሆነም ከላይ ያቀረብናቸው መረጃዎችም ያሳያሉ። ከፈጥጋር ሳንወጣ ስለ ዱከም ወንዝ እንደገና ማንሳት ያስፈልጋል። በፍራ ማውሮ ካርታ ላይ ዶኮ የተባለ ከበረራ በስተ ሰሜን ፈልቆም በአካባቢው አቅራቢያ የሚያልፍ ወንዝ አለ። ይህም በካርታ 2 እና እንዲሁም ከ5 እስከ 7 ተቀምጧል። ካርታው ላይ ዶኮ የተባለው ወንዝ የዱከም ወንዝ እንደሆነ የታሪክ ምሁራን ይስማማሉ። በአሁኑ ጊዜ በምስራቅ ሸዋ ከኤረር ተራራ የሚመነጨው ዱከም የሚባል አነስተኛ ወንዝ አለ። ተደጋግሞ እንደተገለጸው በመካከለኛው ዘመን የዱከም ወንዝ እና አካባቢው በፈጥጋር አውራጃ ውስጥ ይገኝ እንደነበረ ነው። ነገር ግን በፍራማውሩ ካርታ ላይ ያለው የዶኮ ወንዝ የፍሰት አቅጣጫ ከኤረር ተራራ ከሚመነጨው ከዱከም ወንዝ ጋር ፈጽሞ የተለየ ነው። ካርታው ላይ ዶኮ የተባለው ወንዝ የፍሰት አቅጣጫ ከእንጦጦ ፈልቆ በአዲስ አበባ ከሚሄደው ከትንሹ አቃቂ ወንዝ ጋር ፈጽሞ አንድ ነው። እታች እንደምናየው በካርታው ላይ የበረራው ተወላጅ አባ ቶማስ እና የአንጎቱ ተወላጅ አባ ቶማስ ለእስክንድር ዞርዚ የሰጡት እማኝ ይህንን ያረጋግጣል። ሁለቱ አባ ቶማሶች በአራራ ከተማ አጠገብ የሚያልፍ አንድ የአዋሽ ገባር ወንዝ እንዳለ ይናገራሉ። በአራራ አጠገብ የሚያልፈው ወንዝ ከአዋሽ ወንዝ ጋር ፋጥጋር አውራጃ ውስጥ እንደሚቀላቀልም ይገልጻሉ። ዞርዚ በስም ባይጠቅሰውም በሰሜን አዲስ አበባ በጎጃም በር አካባቢ እንጦጦ መንጭቶ ከአዲስ አበባ ወደ አዲስ አበባ የሚፈሰው አቃቂ ወንዝ እንደሆነ ይታወቃል። ስለዚህ በመካከለኛው ዘመን የአሁኑ አቃቂ ዶኮ በሚባል ስም ይጠራ ነበር ማለት ነው። የበረራ ከተማ ፋጥጋር ውስጥ እንዳልነበረም አረብ ፈቂ ጠንካራ መረጃ ይሰጣል።
በሐምሌ ወር 1531 ዓ.ም ፋትጋር ውስጥ በተደረገ ጦርነት ስመጥሩ የልብነ ድንግል መኮንን ራስ ወሰን ሰገደ ሞተ። ግራኝ አህመድ ወሰን ሰገድን ከገደለ በኋላ ፋትጋር ውስጥ ወደሚገኝ ጃን ዘለቀ ወደ ተባለ ወረዳ ሄደ። ቀጥሎም ወደ ጥንቱ እንጦጦ ሂዶ ስለ ጥንቱ እንጦጦ ምዕራፍ 10ን በሰፊው ይመለከታል። ከእንጦጦ ወደ በረራ ለመሄድ መዘጋጀት ላይ እያለ ካሊድ አል ዋራዲ የተባለ ተከታዩ የበረራውን ጉዞ እንዲሰርዝና ወደ ወቄት እንዲሄድ እንዲሸሽም መከረው። አረፈቂህ እንደጻፈው። የጥቅሱ የመጨረሻው አንቀጽ እንደሚያሳየው ግራኝ ከወደ በረራ ለመመለስ የነበረውን እቅድ ትቶ ወደ ጃን ዘለቅ ለመሄድ ወስኗል። በዚህ ምክንያት ቀጭን አቡበከር ከበረራ እስከ ባድቄ ድረስ ያለውን አገር እንዲጠብቅ ትእዛዝ አስተላልፏል። ባድቄ ሌላው የንጉሱ መኖሪያ የነበረ በድኮም ወንዝ አቅራቢያ ይገኝ የነበረ ከተማ ነው። አቡበከር በረራን ትቶ ወደ ፋትጋር እንዳይመጣ ጥብቅ ትእዛዝ ሰጥቶታል። ስለዚህ ባራራ ፋትጋር ውስጥ እንዳልነበረ አረፈቂ የጻፈው የማያወላዳ የታሪክ ምስክር ነው። ከላይ ባቀረብነው መረጃ በመነሳት ሁለት ድምዳሜ ላይ መድረስ ይቻላል። አንደኛው ባራራ ፋትጋር አውራጃ ውስጥ አልነበረም። በተመሳሳይ የደባርቄ ከተማ መገኛ ሸዋ ሳይሆን ባራ በቅርብ ርቀት ፋትጋር ነው። ስለ ባራራ መገኛ የሚሰጡ ግምቶች እነዚህን ሀቆች ታሳቢ ማድረግ አለባቸው። የባራ መገኛ አሻሚም አይደለም። ስለ ባራ መገኛ ትክክለኛ የሚመስሉ ከአንድ በላይ አማራጭ ቦታዎች አሉ ቢባል እንኳ አማራጮቹ በሸዋ ስር ከነበረው ከወረብ በላይ ደግሞ በአሁኑ አዲስ አበባ ዙሪያ ካሉ ቦታዎች ውጭ ሊሆን አይችልም። ቀጥሎ ሸዋ ውስጥ ስላሉ ስፍራዎች የምናቀርበው መረጃ ያረጋግጣል። ወደ ሸዋ ስንመለስ ሁለት ወንዞችና ስድስት የቦታ ስሞችን በካርታው ላይ እናገኛለን። ከወንዞች ውስጥ አንደኛው አዋሽ ነው። የአዋሽ ወንዝ መነሻ ነጥብ ዋተብ የተባለው ቦታ ነው። ካርታ 2 እንዲሁም ከ5 ከ6 ተቀምጧል። ክራፎርድ ስለዚህ ቦታ የሰጠው ማብራሪያ አጥጋቢ አይደለም። አረፈቄ በ1531 ዓ.ም ክረምት ከመግባቱ በፊት ግራኝ አህመድ የአዋሽን ወንዝ ከሚመነጭበት አጠገብ አቡርት ከሚባል ቦታ የተወሰኑ ቀናት ማሳለፉን ይገልጻል። ከላይ እንደገለጽነው ፍራማውሮ ከኢትዮጵያ መነኮሳት ጋር የሚነጋገረው በአስተርጓሚ ስለነበር አቦርትና ዋተብ የሚባሉ የቦታ ስሞች መለያየት በትርጉም ጉድለት ያመጣ ሊሆን ይችላል። የአዋሽ ወንዝ ምንጭ አካባቢው የጋፋት ተራራ እንደሚባልም እስክንድር ዞሪ ከኢትዮጵያ ዓይን እማኞች መነኮሳት ቃለ መጠይቅ በማድረግ የሰበሰበው መረጃ ያስረዳል። የአዋሽ ወንዝ ከሚመነጭበት ከዋተብ አቅራቢያም ወይ ዊዝ የተባለ ከተማ ይታያል። ካርታ 2 እንዲሁም ከ5 ከ7 ተመላክቷል። ስለ ስዊዝ ብዙ ታማኝ የታሪክ ምስክሮች አሉ። አንዱ የታሪክ ምስክር እስክንድር ዞርዚ ከኢትዮጵያ መነኮሳት ቃለ መጠይቅ በማድረግ የሰበሰበው የመልክዓ ምድር መረጃ ነው። የወራ ተወላጅ የነበረው አባ ቶማስ ወደ ኢየሩሳሌም ከመሄዱ በፊት ከአዋሽ ወንዝ አጠገብ በሚገኘው ዊዝ ከተማ በእግሩ ሄዷል። ከዊዝ እስከ ባራራ 6 ቀን እንደሚፈጅ ለዞርጂ ነግሮት የአንጎቱ አባ ቶማስም ከባራራ ቶማስ ጋር ፍጹም ተመሳሳይ የሆነ ምስክርነት ለእስክንድር ዞርዚ ነግሮታል። አረፈቂ ዊዝ ከአዋሽ ወንዝ አጠገብ የሚገኝ ከተማ እንደሆነች ከሁለቱ ቶማስ ጋር ተመሳሳይነት ያለው መረጃ አስፍሯል። በ1531 ዓ.ም ግራኝ አህመድ ከአዋሽ ወደ ዳሞትና ወደ ወጂ ሲዘምት እና ከዳሞት እና ወጂ ወደ ሸዋ ሲመለስ በዊዝ ከተማ አድርጎ እንደሆነ ምስክርነቱን ሰጥቷል። ቀጥሎም አረፈቂ ግራኝና ወታደሮቹ የአዋሽን ወንዝ ከሚመነጭበት ከአቦርት ተነስተው ወረብንና የወረብን ምዕራባዊ አዋሳኝ ወረዳዎች መንገዳቸው ያገኙትን ሁሉ እየገደሉ እያቃጠሉና እየዘረፉ በራራ በ10 ቀን ውስጥ ገቡ ይላል። እነዚህ ከላይ ያቀረብናቸው መልክዓ ምድራዊ ማስረጃዎች ባራራ ከስዊዝ በስተ ሰሜን፣ ከአዋሽ ወንዝ በስተ ሰሜን ምስራቅ እንደሚገኝም ይጠቁማሉ። የፍራማውሮ ካርታም የሚያሳየው ይህንኑ ነው። ካርታ 2 እንዲሁም ከ5 ከ6 ተመላክቷል። ከሸዋ ከሚገኙ ቦታዎች የቀሩት ባራራም፣ አምባ ነገስት፣ አንበት፣ አህያ ፈጅ፣ በደበጅ፣ ሳባ ወይም ሰደይ የተባሉ ናቸው። አምባ ነገስት በራራና በሳባ ወይም ሰደይ መካከል የሚገኝ ትልቅ ተራራ ሾጣጣ ተራራ ነው። ካርታ 2፣ 3 እንዲሁም 6 ከ8 ተመላክቷል። አምባ ነገስት ተራራ መጠነኛ የስም ለውጥ አድርጎ እስካሁን ድረስ ስለዘለቀ ባራራ አቅራቢያ ስለሚገኝ የከተማ መገኛ ለመወሰን አብይ ማገናዘቢያ ነው።
ስለዚህ አምባ ነገስትን ተራራ መገኛ በጥልቀት ማየት ያስፈልጋል። የታሪክ ምሁራን የአምባ ነገስትን ተራራ የአሁኑ መናገሻ እንደሆነ ይስማማሉ። እኛም ይህን ሀሳብ እንጋራለን። አምባ ነገስት የዛሬው መናገሻ ስለመሆኑ ብዙ ምስክር ማቅረብ ይቻላል። አንደኛው ምስክር የመልክዓ ምድር መረጃ ነው። ከመናገሻዋ ሌላ በካርታው ላይ ከተመላከተው ተራራ ጋር የሚመሳሰል ከምዕራብ ፋጥ ጋርና በደቡብ ሸዋ ወይም ወረብ ደንበር አካባቢ ፈጽሞ አይገኝም። ካርታ 2 እንዲሁም ከ5 ከ7 ተመላክቷል። በተጨማሪም ከስሙ መረዳት እንደሚቻለው አምባ ነገስት ከነገስታቱ የሚነግሱበት ወይም መናገሻቸው ነበረ። አምባ ነገስት መናገሻ ስለመሆኑ ፍራ ማውሮ በካርታው ላይ ያሰፈረ የመጽሐፍ መግለጫና ረፈቂ ስለበራ አካባቢ አድባራት የጻፈው ምስክርነት ያረጋግጣሉ። ፍራ ማውሮ ስለ አምባ ነገስት ወሳኝ የሆነ ምስክር ሰጥቷል። አንደኛውና ዋነኛው አምባ ነገስት የጳጳሱ ወይም የአቡነ መንበር መቀመጫ ነው ይላል። የጳጳሱ መቀመጫ ተብሎ የተገለጸው ስፍራ አሻሚ ነው። የአሻሚነቱ ምክንያት ደግሞ ገለጻው ለአምባ ነገስት ይሁን ለሰደይ ወይም ሳባ ተለይቶ ባለመቀመጡ ነው። ክራፎርድ ወይም እና የፍራማውሮ ካርታን በጥልቀት እያጠናው ፈረንሳዊ ተመራማሪ የታሪክ ተመራማሪ ላ ሮንሲየር፣ ፓንክሪያርስትና ብራትሪዝ የጳጳሱ መቀመጫ ተብሎ የተገለጸው አምባ ነገስት ነው ይላሉ። በቅርብ ጊዜ ደግሞ ማርኮ ቪጋኖ የጳጳሱ መቀመጫ የተባለው ሳባ ወይም ሰደይ ሲሆን መገኛውም የአሁኑ ወጫጫ አቅራቢያ የዋርላ ተራራ እንደሆነ የምስክ ጥናት በማድረግ የሳተላይት ምስል በመጠቀም አዲስ አበባ ሀቲት ጽፏል። ከስሙ እንደምንረዳው አምባ ነገስት ከነገስታቱ ጋር ጥብቅ ቁርኝነት ስላለው የጳጳሱ መኖሪያ ብዙ ጊዜ ከነገስታቱ መኖሪያ ጋር አብሮ ስለሚገኝ በእኛ በኩል ፍራ ማውሮ የጳጳሱን መኖሪያ ብሎ የገለጸው አባ ነገስት ነው የሚለውን ድምዳሜ እናቀርባለን። ያም ሆነ ይህ ግን ማርኮ ቪጋኖ እንደሚለው ሰደይ ዋርላ ከሆነ ጳጳሱ መኖሪያ ሰደይም ይሁን አምባ ነገስት ሌሎች ምንጮች ከሚነግሩን የበራ ከተማ ትክክለኛ መገኛ አይርቁም። አምባ ነገስት መካነ ጳጳስ የተባለበት ምክንያት ማብራሪያ ያስፈልገዋል። በ15ኛውና በ16ኛው ምዕተ ዓመት መካነ ጳጳስና መካነ ነገስት የነበረችው ባራራ ብቻ ናት። ለዝርዝሩ ምዕራፍ 3ን መመልከት ይቻላል። ባራራ ዋና መካነ ጳጳስ ብትሆንም ጳጳሱ እንደ ነገስታቱ ሁሉ በሌሎችም ስፍራዎች መቀመጫ እንደሚኖራቸው ይታመናል። ከአንድ በላይ መካነ ጳጳስ የሚኖርበት ዋናው ምክንያት ደግሞ በየዘመኑ ከግብጽ ከአንድ ጊዜ ከአንድ በላይ ጳጳስ ስለሚመጣ ነው። ለምሳሌ በአጼ ዮሐንስ አራተኛ ከ1872 ከ1889 ዓመተ ምህረት ጊዜ በአንድ ጊዜ አራት ጳጳስ መጥተው ነበር። አራቱ ጳጳሳት የሚኖሩት ጎጃም ውስጥ ደብረ ማርቆስ፣ ትግሬ ውስጥ መቀሌ፣ ሸዋ ውስጥ አዲስ አበባና በጌምድር ውስጥ ጎንደር ከተማ ነበረ። በዮሐንስ ጊዜ የሊቀ ጳጳሱ ዋና መቀመጫ የንጉሱ ዋና ከተማ መቀሌ ነበረች። ዮሐንስ ከሞተ በኋላ ደግሞ የሊቀ ጳጳስ ዋና መቀመጫ ከመቀሌ የዳግማዊ ምኒልክ ዋና ከተማ ወደ ሆነችው ወደ አዲስ አበባ ተዛወረ። በደብረ ማርቆስና በጎንደር ጳጳስ ቢኖሩም ዋና የሊቀ ጳጳስ መቀመጫ መቀሌና አዲስ አበባ ነበሩ። የነገስታት ዋና መቀመጫ ስለነበሩ ማለት ነው። በተመሳሳይ ፍራ ማውሮ ካርታ በተሳለበት በአጼ ዘርዓ ያዕቆብ ዘመነ መንግስት ኢትዮጵያ ውስጥ አቡነ ገብርኤል እና አቡነ ሚካኤል የተባሉ ሁለት የግብጽ ጳጳሳት ነበሩ። ባራራም የአቡነ ገብርኤል መቀመጫ ነበረች። ሁለቱ ጳጳሳት በአንድ ስፍራ ሊሆኑ ስለማይችሉ የአቡነ ሚካኤል መቀመጫ ምናልባትም አምባ ነገስት ሊሆን ይችላል። ፍራ ማውሮ አምባ ነገስትን የጳጳሳት መቀመጫ ያለው ለዚህ ነው። ባራራ መካነ ነገስት ስለሆነች የጳጳሱም ሆነ ዋና መቀመጫ ነበረች። አምባ ነገስት የጳጳስ መኖሪያ ሊሆን ቢችልም ዋና መካነ ጳጳስ በረራ ነበረች። ለዚህም ነው የዘመኑ የሃይማኖት ጉባኤዎች በአቡነ ገብርኤል መቀመጫ በባራራ የተካሄዱት። በተጨማሪም ባራራና አምባ ነገስትን የተለያዩ አድርጎ ለማየት አስቸጋሪ ነው። ለምሳሌ በጎንደር ዘመነ መንግስት የእጨጌው መኖሪያ ጎንደር ከ10 ኪሎ ሜትር ወጣ ብሎ በሚገኘው በአዘዞ ተክለ ሃይማኖት ነበረ። ነገር ግን አዘዞ የጎንደር ከተማ ዳርቻ እንጂ የጎንደር የተለየ ከተማ ነው ለማለት አይቻልም። ባራራና አምባ ንግስትንም በተመሳሳይ ማየት ይቻላል። ፍራ ማውሮ ስለ አምባ ነገስት የጻፈውን የሚያጠናክር በአረፈቄ መጽሐፍ ላይ እናገኛለን። በ1531 ዓ.ም. ግራኝ ሐመር ባራን ጨምሮ ወደ ውስጥ የሚገኝ ብዙ የአብያተ ክርስቲያናትን ዘርፎ እንዲቃጠሉ አደረገ።
ለዝርዝሩ ምዕራፍ 5 ላይ ተቀምጧል። ተዘርፎ ከተቃጠሉት አብያተ ክርስቲያናት ውስጥ አንዱ በአራራ አቅራቢያ የሚገኝ ቤተ ክርስቲያን ነው ነበረ። አንዳንድ ጸሐፊዎች ከዚያ ከአራራ አካባቢ እንደሚገኝ ጽፈዋል። ስለዚህ ቤተ ክርስቲያን አረብ ፈቂህ የሚከተለውን ጽፏል። እንግሊዘኛም ተተርጉሟል። He sent out with a party arrived above Harar. There was a church there has belonged to the former king whose name was Naud bin Admas, and which of the Muslim had no long knowledge. They have only gone there looking for cattle and provision. When the Muslim reached the church, they found stacked with gold. There was gold plate in church, gold and silver blouse and silken furnishing. ትርጉም ከሌሎች ጓዶች ጋር ተጉዞ ከባራራ በላይ ደረሰ። ከዚያ ሙስሊሞቹ መኖሩን የማያውቁ ስሙም ናአድ የተባለ የቀድሞ ንጉሥ ቤተ ክርስቲያን ነበረ። ወደዚህ የሄዱት ከብትና ምግብ ለመፈለግ ብቻ ነበረ። ሙስሊሞቹ ቤተ ክርስቲያኑ ሲደርሱ በወርቅ ተሞልቶ አገኙት። በቤተ ክርስቲያኑ ውስጥ የወርቅ ሳህኖች፣ የወርቅ የብር ገበታዎችና የሐረር ጨርቆችም ነበሩ ይላል። እንግዲህ ጥቅሱ እንደሚያሳየው ቤተ ክርስቲያኑ በጣም ብዙ ወርቅ፣ ብር፣ የሐረር አልባሳት የሚገኝበት ነበረ። ቤተ ክርስቲያኑ ያሰራው ደግሞ አጼ ነአድ በ1494 ከ1508 ነው ይላል አረፈቂ። ከዚህ በመቀጠል እዚያው በአራራ አቅራቢያ ስለተቃጠለ የጳጳስ መቀመጫ ቤተ ክርስቲያን አረፈቂ የሚከተለውን ጽፏል። ይህም ተተርጉሞ የቀረበውን እንዳለን ውሰደው። የጧቶች አምላኪዎች ወይም ክርስቲያኖቹ የአባቴ ፓትርያርኩ የሆነችውን ታላቅ ቤተ ክርስቲያን አቃጠሏት። ክርስቲያኖቹ የሃይማኖት ትምህርት የሚያገኙበት ከግብፅ ከመጡ ፓትርያርክ ብቻ ነው። እርሱን ለማስመረጥ ለመግዛት ለግብፅ መሪ 1000 መቄት ወርቅ ይከፍላሉ። እናም ይህን ክርስቲያን የሆኑ አለቃ ይሆናል። ስሙም አቡነ ብለው ይጠሩታል። ይህን ፓትርያርክ በሞተ ጊዜ በድኑ በሳጥን አድርገው በቤተ ክርስቲያኑ መሀል ያስቀምጡት ይመስላል። ሙስሊሞቹም ወደ ቤተ ክርስቲያኑ በደረሱ ጊዜ በውስጥ የነበረውን ወርቅ፣ ብርና ሐር ወስደው ቤተ ክርስቲያን ፓትርያርክ ከያዘው ሳጥን ጋር አንድ ላይ አቃጠሉት። ይቅርታ። በመጨረሻም ባራካ የነበረው የነአድ ቤተ ክርስቲያን ሲቃጠል አጽሙም በክብር በሳጥን የተቀመጠ ጳጳስ አብሮ እንደተቃጠለ ሀረፈቂ አክሎ ጽፏል። የተቃጠለው ቤተ ክርስቲያን የሚገኘው ስሙ ባልተጠቀሰ የጳጳሱ መቀመጫ በሆነ ቦታ ነው። ክራፎርድ የተቃጠለው የናውድ ቤተ ክርስቲያን የሚገኝ ባራራ እንደሆነ የዡል ፕሮሸን ጥናት ዋቢ ጠቅሶ ጽፏል። አረፈቂ የቦታውን ስም ባይናገርም ተዘርፎ የተቃጠለው የጳጳስ መቀመጫ የነበረው የአጼ ነአድ ቤተ ክርስቲያን በፍራ ማውሮ ካርታ ላይ የጳጳሱ ቤተ ክርስቲያን መገኛ ነው ከተባሉ የአባ ነገስት ጋር ተመሳሳይ ነው። በዳግማዊ ምኒልክ ዘመን መናገሻ መድኃኔዓለም ቤተ ክርስቲያን ሲሰራ በሰዓት የወደመ የጥንት ቤተ ክርስቲያን ፍርስራሽን መገኘቱ የሚታወቅ ነው። ነአድ ባራካ ያሰራው ቤተ ክርስቲያን ትክክለኛ ስፍራው መናገሻ መሆኑን የሚያመለክት ተጨማሪ መረጃዎችም አሉ። ናድ አራት አብያተ ክርስቲያናትን አሰርቷል። አንደኛው በደንብ የሚታወቅ በናውድ ተጀምሮ በልጁም በአጼ ልብነ ድንግል የተጠናቀቀው አማራ ሳይንት ውስጥ የአሁኑ ቦረና ይገኝ የነበረው የመካነ ስላሴ ቤተ ክርስቲያን ነው። ሁለተኛው ቤተ ክርስቲያን አድሬ ካኮት ወደ ፈረንሳይኛ ተተርጉሞ ባሳተመው በድርሳነ ሩጋኤል ላይ የተመዘገበው የልደታ ቤተ ክርስቲያን ነው። ድርሳኑ ላይ ያለው መረጃ የሚከተለውን ይላል። ልብነ ድንግልም ለመልካ ብርሃን ለቅዱስ ራጉኤል እንደገና አንተ ማነህ? ተፈጥሮህስ መሬት ነው ወይስ መብረቅ? አለው። መልአኩ እንዲህ ሲል መለሰለት። እኔ በሀገረ ማርያም የደብረ ልደታ እንዲሁም አደ ሸዋ ወይም ደብረ ሀዲያስ ጣመ የተባለችውን ስሜ የሚጠራባት መቅደሴን ያሰራህልኝ በአባትህ በናድ የተወደድኩ መልከ ራጉኤል ነኝ። ይህችንም የአክሱም ጽዮንን ካህናት የሺሜው የበኪሞስ ደቀ መዛሙርትና የድንቁርና ጨለማን እንደ ፀሐይ በሆነው በጸሎት የገፈፈው የኢትዮጵያ ሁሉ ብርሃን በሆነው በጻድቁም ተክለ ሃይማኖት ትምህርት የተወለደው የዥን ንቡር እድ አገር ናት ይላል። ሀዳስ ይጥዋ የሚለው የማዕረግ ስም አጼ ናአውድ ለድንግል ማርያም በጻፈው የውዳሴ ድርሰት ላይ ይገኛል። አድሬ ካኮት እንደሚለው ከሆነ የልደታ ቤተ ክርስቲያን መናገሻ ተራራ ይገኝ ነበረ። ከጳጳሳት ጋር ግንኙነት ያለውና አውድ ያሰራው ሌላው ቤተ ክርስቲያን ድርሳነ ኡራኤል ላይ የተመዘገበ ደብረ ሰይ የተባለ የማርያም ቤተ ክርስቲያን ነው። መረጃው ትክክል ከሆነ ድርሳኑ የጻፈ አቃቢ ሰዓተ ዮሐንስ የሚባል ሲሆን ዘመኑን በአጼ ልብነ ድንግል ዘመነ መንግስት ነው። በድርሳኑ መሰረት የናውድ በድንግል ማርያም ስም ደብረ ሰናይ የተባለ ቤተ ክርስቲያን አሰርቶም ነበረ። ደብረ ሰናይም የጳጳሱ መንበር ሆኖ እንደተመረጠ ለጳጳሱ በሚገባ ክብር ደብረ ሰይ የኢትዮጵያ ርዕሰ አድባር እንደሆነ ጨምሮ ይገልጻል። ሶስተኛ፣ አቡነ ማርቆስ የተባለ የጳጳስ በደብረ ሰይ እንደተቀበረ ድርሳኑ ይገልጻል። ድርሳነ ኡርኤሉ ደብረ ሰይ የተባለው ቤተ ክርስቲያን በይው በተባለ ቦታ እንደተሰራ ይነገራል። በይው ሽዋ ውስጥ ከታታ በተባለ ቦታ እንደሚገኝ ድርሳነ ራጉኤሉ መረጃ ይሰጣል። ከዚህ ውጭ ስለ ቦታው ሌላ መረጃ ማግኘት አልቻልንም። ፊታውራሪ ተክለ ሐዋርያት ተክለ ማርያም በ1946 ዓ.ም በጻፈው የሕይወት ታሪኩ ደብረ ሰይ የተባለው ቤተ ክርስቲያን በትውልድ ቦታው ዘገማል ውስጥ የሚገኘው ሳዬ ደብረን ነው ይላል። ለምን የስም ለውጥ እንደተደረገ ምንም ምክንያት አልቀረበም። በተጨማሪም ከድርሳነ ኡሩኤሉ ውጭ ሌላ ምንም አይነት መረጃ አያቀርብም። ድርሳነ ኡሩኤሉ በተለይ በዘመን በሚገለጥበት ጊዜ አዲስ ነገር እንደሚጨመርበት የታወቀ ነው። ስለዚህ ልበወለድ አፈ ታሪኩና ሀቀኛው ታሪክ ተደባልቆ ተጽፏል። ተደጋግሞ እንደተነሳው መካነ ጳጳስ የነበረውና በበረራና ባራራ አቅራቢያ የሚገኙ ስፍራዎች ብቻ ናቸው። ስለ በረራ ስለ እስክንድር ዞርዜ መረጃ የሰጡት የኢትዮጵያ መነኮሳት ወደ ኢየሩሳሌም በምናኔ የሄዱበት የልብነ ድንግል ዘመን መንግስት መጀመሪያ ነው። ሁሉም መካነ ጳጳስ ባራራ እንደሆነ ተናግረዋል። ከፊታውራሪ ተክለ ሐዋርያት ትውልድ ስፍራ ዜግመል ውስጥ መካነ ጳጳስ እንደነበረ አልተናገሩም። ስለዚህ ፍራማውሮ በሳለው የዓለም ካርታ ላይ አምባ ነገሥት የተባለው የጳጳሱ መቀመጫ ቦታ ባራራ አቅራቢያ ክራፎርድ የጠቀሰው ጁል ፖርሾን ትክክል ከሆነ እዚያው ባራራ ውስጥ የግራኝ ወታደሮች ዘርፎት ያቃጠሉት የናኦድ ቤተ ክርስቲያን እንዲሁም በድርሳነ ኡሩኤሉ እና በድርሳነ ራጉኤሉ ናአውድ አሰራቸው የተባሉት አብያተ ክርስቲያናት ሁሉም አንድ ናቸው። ከዚህ በመነሳት አምባ ነገሥቱ የአሁኑ መናገሻ እንደሆነ ለመናገር ይቻላል። ሌላው ካርታው ላይ የተሳለው ስሙ የተቀየረው ስፍራ ሰደይ ወይም ሳባ ነው። በካርታው መሰረት ሰደይ ወይም ሳባ አምባ ነገሥትና ከበረራ በስተ ምዕራብ፣ ከአዋሽ ወንዝ በስተሰሜን ምስራቅና ከዝቋላ በስተ ምዕራብ ይገኛል። በስተሰሜን ምዕራብ ይገኛል። ካርታ 2 እንዲሁም ከ5 ከ7 ተመላክቷል። ክራውፎርድ ሰደይን ወይም ሰተይ የተባለ ከተማና አነስተኛ ግዛት ሊሆን እንደሚችል ይገምታል። ሰተይ መገኛም ከአዋሽ በስተ ደቡብ ከዊዝ በስተ ምስራቅ እንደሆነ እስክንድር ዞዚ ከኢትዮጵያ መነኮሳት የሰበሰበውን የቃለ መረጃ ጠቅሶ ጽፏል። ምንም እንኳን ከሱ የተሻለ መረጃ ባይኖርም ክራፎርድ ስለ ሰደይ የሰጠው አስተያየት ካርታውን ያላገናዘበ ስለ በረራ መገኛ እንደሰጠው መደምደሚያ ሁሉ በስም መመሳሰል ላይ ብቻ የተመሰረተ ነው። ያም ሆነ ይህ ሰደይ ከአምባ ነገሥት በስተምዕራብ የሚገኝ መሆኑን ማወቅ በቂ ነው። ስለ ሌሎች የሸዋ ውስጥ ስለሚገኙ ስለ አንበት፣ ስለ አህያ ፈጅና በደበጅ ከበረራና ወደ በረራ የተጓዙ ሰዎች ስለ ስፍራዎች መገኛ የተናገሩትን በምናቀርብበት ክፍል ይነበባል። ከላይ የቀረበው ማገናዘቢያ የበረራን ትክክለኛ ስፍራ ለማወቅ ያስችላል። በረራ ከአምባ ነገሥት ተራራ በስተ ምስራቅ በዶኮ ወንዝ በስተ ምዕራብ ይገኛል። የዶኮ ወንዝ ዋና መቀመጫ እንደሆነ ፍራማውራ በካርታው ላይ ከጻፈው መግለጫ ለማወቅ ይቻላል። በረራ ፋጥጋር እንደማይገኝ ከላይ አይተናል። የበረራ መገኛ ስፍራ ፋጥጋር ካልሆነ ሸዋ ነው። የአምባ ነገሥት ተራራም እንዲሁም።
የአምባ ነገስት ተራራ ደግሞ ከአሁኑ መናገሻ ውጭ ሊሆን አይችልም። ከበረራ በስተ ምስራቅ በቅርብ በስተ ሰሜን ደቡብ የሚፈሰው ዶኮ ወንዝ ደግሞ ትንሹ አቃቂ ወንዝ ነው። ከዚያ በመነሳት በረራ ከአሁን አዲስ አበባ በተለይ ሰሜን ምዕራብ አዲስ አበባ ውጭ ሊሆን እንደማይችል በእርግጠኝነት ለመደምደም ይቻላል። ስለዚህ በረራ መገኛ አሻሚ አይደለም። እስካሁን ባቀረብነው በተጨማሪ በረራ የአሁኑ አዲስ አበባ ስለመሆኑ ከዚህ ቀጥሎ የጽሁፍና የመልክዓ ምድራዊ የቅርስ ማስረጃዎችን እናቀርባለን።
1.2 ከባራራና ወደ አባራራ የተደረጉ ጉዞዎች። በ15ኛውና በ16ኛው ምዕተ ዓመት ከኢትዮጵያ ወደ ኢየሩሳሌም ወይም ወደ ግብጽ የተደረጉ ጉዞዎች በአብዛኛው መነሻም ስፍራ ባራራ ከተማ ነበረች። በተመሳሳይ ከውጭ ሀገር ወደ ኢትዮጵያ የተደረጉ በታሪክ የተመዘገቡ ጉዞዎች መዳረሻቸው ባራራ ነበረች። ለምሳሌ እስክንድር ዞርዚ ቃለ መጠይቅ ካደረጋቸው 8 ሰዎች ስድስቱም መዳረሻቸውና መነሻቸው በረራ ነበረች። ከተማውን መገኛ ለማወቅ ስለሚረዳ የኢትዮጵያ መነኮሳት ከበረራ ተነስተው ወደ ኢየሩሳሌም ያደረጉትን ጉዞ አንድ በአንድ እናያለን። መነኮሳቱን ቃለ መጠይቅ በማድረግ የሰበሰበው መልክዓ ምድራዊ መረጃ በረራ ስለምትገኝበት ስፍራ ተቃርኖ ባይኖረውም ብዙ ድክመት አለው። ለምሳሌ ተጓዦቹ በምን ወራት እንደተጓዙ፣ በምን ቀን ሰዓት እንደተጓዙ፣ ስለተጓዙበት የጓዝ መጠን፣ ጉዞ በእግር ወይም በፈረስ በበቅሎ ስለመሆኑና የመሳሰለውን መረጃ አልተመዘገበም። አንድ ሰው መጓዝ የሚችለው ርቀት እንደ ግለሰቡ አካላዊ ጥንካሬ፣ ፍጥነትና እንደሚሄድበት መልክዓ ምድራዊ ስለሚለያይ በስፍራዎች መካከል ያለውን ርቀት እና ትክክለኛ መገኛ በእርግጠኝነት ለመወሰን አስቸጋሪ ነው። ለምሳሌ የአንጎቱ አባ ቶማስ ከበረራ እስከ በጀጅ ድረስ 15 ቀን ጎዳና ነው ይላል። የአክሱሙ አባ ሩፋኤል ደግሞ ከበረራ እስከ በጀበጅ 4 ቀን ጨምሮ 19 ቀን ይወስዳል ይላል።
ዮሐንስ ብሮኬን እና ዮሐንስ ዳ ካላባሪያ ከበደበጅ እስከ በረራ ያለውን ጊዜ ክረምት ወቅት ለመጓዝ 10 ቀን ያነሰ ጊዜ ወስዶባቸዋል። በዚህ ምክንያት በቦታዎች መካከል ያለው ርቀት በትክክል ለመገመት አዳጋች ነው። በተጨማሪም ቃለመጠየቁ ከተሰበሰበው መረጃ ላይ የተገለጹት አብዛኛዎቹ ስፍራዎች ስም በኦሮሞ ጎሳዎች ስለተቀየሩ የሕዝብ ስብጥሩን ለውጥ የሚያንጸባርቁ ማገናዘቢያ ካርታዎችና የመስክ ጥናት ማድረግ ያስፈልጋል። እኛ ደግሞ የመስክ ጥናት አላደረግንም። የሆነው ሆኖ ዞርዚ የሰበሰባቸው የመልክዓ ምድራዊ መረጃዎች ጠቃሚ ናቸው። ጠቀሜታቸው በረራ የምትገኝበትን ለማወቅ ብቻ ሳይሆን የምትገኝበትንም ለመቀነስ ይረዳሉ። ከሁሉም መነኮሳት ይልቅ አንጎቱ አባ ቶማስ የበረራው አባ ቶማስ የሰጡት ምስክርነት የበረራን አቀማመጥ ለመረዳት ያስችላል። እስክንድር ዞርዚ የአንጎቱን ቶማስ ከበረራ እስከ ኢየሩሳሌም ስላደረገው የእግር ጉዞ ቃለ መጠይቅ ያደረገበት በሚያዝያ 1523 ዓመተ ምህረት ነው። ቶማስ አንጎት ውስጥ የሚገኘውን ጋንጌት የተባለውን በውል ያልታወቀውን ከተማ ተወላጅ ነው። የጉዞ መነሻው ግን ከዊዝ ከተማ ነው። በራ በወረብ ወረዳ የከ እንደሚገኝ ይገልጻል። የአንጎቱ ቶማስ ዞርዚ አንድ ጊዜ በሰንጋይ ሌላ ጊዜ አቬንጋስ የሚለውን ከተማ ዳሞት ውስጥ እንዳለ ይናገራል። ቶማስ ለዞርዜ እንደተናገረ ወደ በራ አቅጣጫ ከበሰንጋይ ዞርዜ ከአንድ ጊዜ ኡጊ ሌላ ጊዜ ኡስ እስካለው ከተማ ድረስ የ8 ቀን የእግር ጉዞ ይፈጃል። ኡግዚ እስከ በረራ ደግሞ 6 ቀን ይፈጃል ይላል። ይህ ማለት ከበሰጋይ ዳሞት እስከ በረራ ያለውን ርቀት ለመጓዝ 14 ቀን፣ ሌላ ቦታ 15 ይላል ይወስዳል። በእግር ጉዞም ከበሰጋይ ወይም አቤስጋ ጋር የሚመሳሰሉ ሁለት የስፍራ ስሞች ጉራጌ ውስጥ ይገኛሉ። ወይም ጉራጌ ውስጥ እንደማለት ነው። አንደኛው አበሽጌ ሲሆን ሌላኛው ደግሞ ወልቂጤ አካባቢ የሚገኘው ገመጃ ነው። ክራውፎርድ ዞርዜ በሰጋይ አቤስጋ ያሉ ስፍራ አገመጃ እንደሆነ አስተያየቱን ሰንዝሯል። በተጨማሪም ክራውፎርድ በሰጋይ ወይም አበሽጌን ወይም አበሽጋይ ሊሆን ይችላል ብሎ አስተያየቱን ሰጥቷል። ክራውፎርድ ስለ በሰጋይ የሰጠው ድምዳሜ በጣም አሳማኝ ነው።
አገምጋጅም ሆነ አበሽጌ ሁለቱም ከአዲስ አበባ ያላቸው ርቀት ተመሳሳይ ነው። በ Google Earth መለኪያ መሰረት ከቀራኒዮ መድኃኔ ዓለም እስከ ወልቂጤ ያለው ርቀት በወፍ በረር 130 ኪሎ ሜትር ርቀት ነው። ቀራኒዮ መድኃኔ ዓለም የመነሻ ነጥብ ያደረግንበት ምክንያት በሳተላይት ምስል በመታገዝ አሁኑ ካለበት ስፍራዎች ጋር ስናገናዘበው የበረራ እምብርት ስለሆነ ነው። ይህ ማለት ቶማስ በቀን ቢያንስ 10 ኪሎ ሜትር እየተጓዘ በአበሽጌ ጀምሮ እስከ በረራ ድረስ ያለውን ርቀት 14 ቀን ውስጥ ተጉዟል ማለት ነው። ቶማስ በሰሜን አቅጣጫ ከአበረራ የሚመነጭ አዋሽ የሚባል ወንዝ አለ ይላል። እስክንድር ዞርዜ ግንቦት ወር በ1524 ዓ.ም. ከበረራው አባ ቶማስ ጋር ቃለ መጠይቅ በማድረግ ስለ ኢትዮጵያ መልክዓ ምድር በተለይም ስለ በራራና አካባቢው የሰጠው መረጃ አንጎቱ ቶማስ የሰጠው መረጃ የሚያጠናክር ነው። ቶማስ የአዋሽን ወንዝ ጋፋት ተራራ እንደሚመነጭና የአዋሽ ገባር የሆነ ወንዝ ከበረራ አጠገብ መንጭቶ የዊዝ ከተማ ወደሚገኝበት ወደ ደቡብ አቅጣጫ እንደሚፈስ ይመሰክራል። ስለዚህ ሁለቱም ቶማሶች ከሰሜን አቅጣጫ ከበረራ መንጭቶ ወደ ደቡብ አቅጣጫ መፍሰስ ከአዋሽ የሚቀላቀል ወንዝ እንዳለ ለዞርዚ ነግረውታል። ዞርዚ ከበረራ አጠገብ የሚመነጨውን ወንዝ አዋሽ ያለው በስህተት ነው። ክራውፎርድም እንዳብራራው ዞርዚ ከሰሜን በራራ የሚመነጨውን የአዋሽ ገባር ወንዝ ከዋናው አዋሽ ወንዝ ጋር አምታትቶታል። እንዲህም ሲል በእንግሊዝኛው ይጽፈዋል። The explanation is, I think that Aus or Awash has been confused with one of its many tributaries, possibly the Akaki or Akaki. ከአዋሽ ምንጭ እስከ ቀራኒዮ መድኃኔዓለም 42 ኪሎ ሜትር ወይም 26 ማይል ነው። በአሁኑ ጊዜ የአዋሽ ወንዝ የሚመነጭበት አካባቢ በኤጀሬ ወረዳ ስር የሚገኝ ሲሆን የፍሰት አቅጣጫው ከምዕራብ ወደ ደቡብ ምስራቅ አቅጣጫ፣ ከምንጩ የራቀ ሲሄድ ወደ ሰሜን ምስራቅ አቅጣጫ ነው። የአዋሽ ወንዝ ከሰሜን ወደ ደቡብ ስለማይፈስ ከአበራራ አጠገብ የሚመነጨው ወንዝ አዋሽ እንዳልሆነ ግልጽ ነው። በስህተት የአዋሽ ወንዝ የተባለው የአሁኑ አቃቂ ወንዝ ነው። ከአበራራ የሚመነጨው በስህተት አዋሽ የተባለው ገባር ወንዝ በአሁኑ ትንሹ አቃቂ ወንዝ በቀር ሌላ ሊሆን አይችልም። የአዋሽ ወንዝ የሚለውን በአሁኑ ትንሹ አቃቂ አስተካክለን ከላይ ያለውን ጥቅስ ስናነበው የበረራ መገኛ ስፍራ የአሁኑ ሰሜን ምዕራብ አዲስ አበባ ይሆናል። የአሁኑ አቃቂ ወንዝ ከአበራራ አቅራቢያ በስተሰሜን ከመነጨ፣ የአዋሽ ወንዝ ከዊዝ በስተ ምዕራብ ከተገኘ፣ በረራ ከአዋሽ በስተ ሰሜን የሚገኝ ከሆነና ከበረራ አጠገብ የሚመነጨው የአሁኑ ትንሹ አቃቂ ወንዝ አዋሽ የሚቀላቀለው የዊዝ ከተማ ትገኝበት በነበረው አካባቢ ከሆነ ዊዝ መፈለግ ያለብን የአሁኑ አቃቂ ወንዝ እና የአዋሽ ወንዝ ወደሚገኝበት ስፍራ አካባቢ ነው። ኮልፌ ቀራኒዮ መድኃኔዓለም ዓለም በቀጥታ ወይም በወፍ በረር በስተደቡብና አዋሽ ወንዝ 42 ኪሎ ሜትር ነው። ቀራኒዮ መድኃኔዓለም በስተደቡብ ምስራቅና ከአዋሽ አቃቂ መገናኛ ደግሞ 44 ኪሎ ሜትር ነው። ክራውፎርድ የዊዝን መገኛ ስፍራ ዳሪሙ እንደሆነ ግምቱን ሰጥቷል። ስለዚህ ዊዝ የሚገኘው በአሁኑ ዳሪሙ ከአዋሽ ወንዝ ዳር በስተደቡብ በኩል ነው። ክራውፎርድ ከዳሪሙ እስከ በራራ 40 ማይል ወይም 64 ኪሎ ሜትር እንደማይበልጥም ይገልጻል። ይህ ማለት አንድ ሰው በቀን 6 ማይል እየሄደ ከበረራ እስከ ዊዝ 6 ቀን ይደርሳል በማለት ነው የገለጸው። ሆኖም ግን ክራውፎርድ እዚህ ስሌት የደረሰው የበረራ መገኛ ከአዲስ አበባ በስተ ደቡብ ምስራቅ 48 ኪሎ ሜትር ከየረር ተራራ 26 ኪሎ ሜትር ርቀት በሚገኘው ቦረራ ተራራ አድርጎ ነው። ይህ ከዚህ በፊት ባቀረብነው መረጃ መሰረት ባራራን ከወረባ አውጥቶ መሀል ፋጥጋር ውስጥ ስለሚያደርግ ተቀባይነት የለውም። ምንም እንኳ የበረሃው ቶማስና የአንጎቱ ቶማስ በስፍራዎች መካከል ስላለው ርቀት የማያወላዳ ምስክርነት ባይሰጡም ከተማን መፈለግ ያለብን ከአዋሽ በስተሰሜንና የአሁኑ ትንሹ አቃቂ ወንዝ ከሚመነጭበት አካባቢ እንደሆነ ለዞርዜ ከነገሩት መረጃ ለማወቅ ተችሏል። ይህን ደግሞ የበረራ መገኛ የአሁኑን ሰሜን ምዕራብ አዲስ አበባ አካባቢ ያደርገዋል። ስለዚህ ለዞርዚ መረጃ የሰጠው ሌላኛው መነኩሴ ላስታ ውስጥ የሚገኘው የወረወሩ ወይም የላሊበላ አካባቢ እንጦንዮስ ነው። ቃለመጠየቁ የተካሄደው በነሐሴ ወር በ1523 ዓ.ም ነው። እንጦንዮስ ተወልዶ ያደገው በጥንቱ ዳሞት ነው። ወደ ኢየሩሳሌም በምናኔ የሄደው ከበረራ ተነስቶ በዘይላ አድርጎ በፖርቹጋል መርከቦች ተሳፍሮ ነው።
ዞርዚ ቃለ መጠይቅ ያደረገለት የቬኒስ ቆይታ አድርጎ በነበረበት ጊዜ ነው። አንጦኒዎስ በረራ በጣም ለኑሮ ተስማሚ የሆነ አየር ንብረት እንዳለው ይመሰክራል። አንጦኒዎስ በረራን ጨምሮ በሽዋና ፋጥጋር ውስጥ የሚገኙ ከተሞችን በመካከላቸው ስላለው ርቀት ለዞርዚ በዝርዝር አስረድቶታል። በዚህ መሰረት ከድንብሎ እስከ ጦቢያ መሀል የአንድ ቀን የእግር ጉዞ፣ ከጦቢያ እስከ ዘርማ የ2 ቀን፣ ከዘርማ እስከ ጎጎ አንድ ቀን፣ ከጎጎ እስከ ደብረ ብርሃን አንድ ቀን፣ ከደብረ ብርሃን እስከ ዘንከር 2 ቀን፣ ከዘንከር እስከ ባራራ የአንድ ቀን ተኩል የእግር ጉዞ እንደሚፈጅም ይናገራል። የአንጎቱ አባ ቶማስ ከበረራ በስተ ሰሜን ያደረገው ጉዞ አባ አንጦኒዎስ ከሄደበት መንገድ ጋር ይገጣጠማል። ቶማስ ከበረራ ይፋት እስከተባለ የገዳም ስፍራ በግማሽ ቀን ይደርሳል ይላል። ከይፋት እስከ ኢሰን ያለው ርቀት 8 ማይል ወይም 13 ኪሎ ሜትር ሲሆን በሩብ ቀን መድረስ ይቻላል ይላል። ከኢንሰን እስከ ዘንከር የ6 ማይል ወይም 10 ኪሎ ሜትር ርቀት ያለው ሲሆን አንድ ስድስተኛ ቀን ይደርሳልም ይላል። ይህ ማለት በአጠቃላይ ከአባራራ እስከ ዘንከር ያለው ርቀት ለመጓዝ ለቶማስ በመካከለኛ ያሉትን ዩፋትና ኢንሰን ላይ አርፎ ከአንድ ቀን ያላነሰ ጊዜ ቢወስድበት፣ ለእንጦንዮስ ደግሞ ይህን ርቀት ለመጓዝ አንድ ቀን ከግማሽ ወስዶበታል። ኢንሰን፣ ዘርማ፣ ዩፋት፣ ዘንከርና ጎጎ የተባሉ ከተሞች ኦሮሞዎች ሽዋ ሲሰፍሩ ስማቸውን ስለቀየሯቸው በአሁኑ ጊዜ አይታወቁም። ዘንከርን ለአፄ ይስሐቅ በአማርኛ ቋንቋ በተገጠመለት የዘፈን ግጥም ላይ ተጠቅሶ እናገኘዋለን። ነገር ግን ስፍራው የት እንደሚገኝ ከዘፈኑ ግጥም ምንም አይነት ፍንጭ አናገኝም። ገንደበሎ የአሁኑ አልዩ አምባ ሲሆን በአንኮበር በምስራቅ በ30 ኪሎ ሜትር ርቀት ላይ ይገኛል። ክራውፎርድ እንዳመለከተው እንጦንዮስ የሰጠውን መረጃ ከተከተልን ዘንከር መሆን ያለበት ካሽኖ በስተደቡብ ወይም በስተደቡብ ምዕራብ ነው። አባ ቶማስ መረጃ ከተከተልን ደግሞ ዘንከርን ከበረራ በስተ ሰሜን ምስራቅ 20 ማይል ወይም 32 ኪሎ ሜትር ርቀት ላይ ያለ ከተማ መሆን አለበት። ክራውፎርድ የቶማስን መረጃ ከተከተልን ለዘንከር የአሁኑ ሸንኮራ ሲስማማው፣ ለይፋት ደግሞ ከዱከም ተራራ ስር የሚገኘው ጉንፋቶ ይስማማዋል ይላል። ነገር ግን ተደጋግሞ እንደተነገረው ቦረራን ከበረራ ጋር አንድ ነው በሚል መነሻ ስለሆነ የክራውፎርድ ግምት ተቀባይነት የለውም። ዘንከር በበሽኖ እና በአዲስ አበባ መካከል የሚገኝ የጥንት ከተማ ነበረ። ቶማስ በሰጠን መረጃ ዘንከር ከበረራ በስተሰሜን ምስራቅ 32 ኪሎ ሜትር ርቀት ላይ ይገኛል። መነሻችን ቀራንዮ መድኃኔዓለም አድርገን የቶማስን መረጃ ከተከተልን ለዘንከር መገኛ ተስማሚ ስፍራ የሚሆነው በወፍ በረር 38 ኪሎ ሜትር ርቀት ላይ የሚገኘው የአሁኑ ሰንዳፋ ከተማ ነው። አንጦኒዎስ ዘንከርን በረራ ለመሄድ ቶማስ የፈጀበትን ጊዜ ከእጥፍ በላይ ወስዶበታል። የእንጦንዮስ መረጃ ለዘንከር ተስማሚ ስፍራ ከኮልፌ ቀራኒዮ 53 ኪሎ ሜትር ርቀት ላይ ያለችው የእለልቱ ከተማ ናት። ስለዚህ ሁለቱ በሰጡን መረጃ መሰረት በረራ ከበሽኖ በስተደቡብ እንደምትገኝ ለማወቅ ያስችላል። ይህ ማለት ደግሞ የበረራ መገኛ አሁኑ አዲስ አበባ ዙሪያ አይወጣም ማለት ነው። ሌላው መነሻውን በረራ አድርጎ ወደ ኢየሩሳሌም የሄደው መናኒ አባ ዞርጊ ነው። የትውልድ ቦታው የት እንደሆነ ከእስክንድር ዞርዚ አይናገርም። ስለ በረራ ከሰጠው ዝርዝር መረጃ ተነስተን ግን ዞርዚ የበረራ ከተማ ተወላጅ እንደሆነ መገመት እንችላለን። ከኢትዮጵያ ወደ ኢየሩሳሌም የሄደው በ1514 ዓ.ም. ሲሆን ዞርዚ ቬነስ አግኝቶ ስለ ጉዞ የጠየቀው በ1519 ዓ.ም. ነው። ወደ ቬኒስ የሄደው በ1517 ዓ.ም. ሲሆን ምክንያቱም የኦቶማን ቱርኮች የመካከለኛው ምስራቅ በቁጥጥራቸው ስር በሚያውሉበት ጊዜ የኢትዮጵያ ገዳማት ጉዳት ስለደረሰባቸው ነው። አባ ዞርጌ በአራራ ወረብ ውስጥ እንደሚገኝና ንጉስን መቀመጫ እንደሆነች ይናገራል። በተጨማሪም የጳጳሱ መኖሪያ ከተራራ ላይ እንደነበርም ያረጋግጣል። ዞርዚ ቃለመጠይቁን የመዘገበው እንዲህ ይላል። ዞርጊ ስለ በረራ ከተማ ስለ እስክንድር ዞርዚ የነገረውን መረጃ 100 ዓመት ገደማ በፊት ፍራማውሮ ከኢትዮጵያ መነኮሳትና አምባሳደሮች ስለ በረራ ከሰበሰበው መረጃ አርፈቂህ ከ12 ዓመት በላይ አይኑ ካየው መረጃ ጋር አንድ ነው።
አባ ዞርጊ የጳጳሱን መኖሪያ በአካል እንደሚያውቀው ከሰጠው መረጃ መረዳት ይቻላል። ፍራ ማውሮ የጳጳሱን መኖሪያ ከአምባ ነገሥት ተራራ ላይ እንደሚገኝ ካርታው ላይ ያሰፈረው የጽሑፍ መግለጫ ላይ አይተነዋል። በተመሳሳይ አረብ ፈቂህ በአራራ አቅራቢያ ከጳጳሳት መኖሪያ ትልቅ ቤተ ክርስቲያን መቃጠሉን እንዲሁም ከላይ አይተናል። ከበረራ አቅራቢያ የሚገኝ ጳጳሳት መኖሪያ አባ ነገሥት ነው። አባ ነገሥት ደግሞ የአሁኑ መናገሻ እንደሆነ አይተናል። ስለዚህ ዞርዚ በስም ያልጠቀሰው የጳጳሱ መኖሪያ የሚገኝበት ተራራ አምባ ነገሥት ወይም መናገሻ እንደሆነ አከራክርም። ዞርጊ ከበረራ ተነስቶ ደብረ ብርሃን አድርጎ ነው ወደ ኢየሩሳሌም የሄደው። በአጠቃላይ በአዋሽ 13 ቀን የእግር ጉዞ አድርጓል። ከበረራ ወደ ደብረ ብርሃን ከተማ የሄደው የወር ወሩ አባ እንጦንዮስ በሄደበት መንገድ አይደለም። ለምሳሌ በአራራና በደብረ ብርሃን መካከል ያለፈባቸው ከተሞችን ንግጣም፣ ገዳበር እና ሳልግን የተባሉ ናቸው። በተጨማሪ ዞርጊ በአዋሽ ውስጥ በአጠቃላይ ያደረገውን የ13 ቀን ጉዞ በአንድ አቅጣጫ አላደረገም። በአዋሽ ውስጥ ሲጓዝ በአጠቃላይ የፈጀበት ቀን ከመናገር ውጭ ከተሞች መካከል ያለው ርቀት በምን ያህል ቀን እንደተጓዘ አይናገርም። ክራፎን ዞርጊን ስለጠቀሳቸው እንጋጠም፣ ገዳበርና ሳልገን የሰጠውን ማብራሪያ አጥጋቢ አይደለም። ያም ሆነ ይህ የዞርጊ መረጃ በራራን በወረብ ውስጥ ከደብረ ብርሃን በስተደቡብ ከሚገኝ አንገጣም፣ ከገዳበር እና ሳልገን ከተባሉ ስፍራዎች ቀጥሮ ያስቀምጠዋል። ሌላው ከበረራ ተነስቶ ወደ ኢየሩሳሌም የሄደው መነኩሴ አባ ሩፋኤል ነው። እስክንድር ዞሬ የአክሱም ተወላጅ ነው ይላል። ኢየሩሳሌም ለቀው ወደ ጣሊያን የሄደው በ1518 ዓ.ም ሲሆን የሄደበት ምክንያት አባ ዞርጊ ወደ ጣሊያን ከሄደበት ጋር ተመሳሳይ ነው። ዞርዚ ቃለ መጠይቁን ያደረገበት ደግሞ በመጋቢት ወር በ1522 ዓ.ም ነው። አባ ሩፋኤል ከበረራ ተነስቶ ኬሶ ከሚባል ከተማ ከ20 እስከ 25 ማይል የሚሆን የእግር ጉዞ በአንድ ቀን እንደተጓዘ ይናገራል። ከኬሶ እስከ ሲካር 2 ቀን፣ ከሲከር እስከ አንሶሶ 4 ቀን፣ ከአንሶሶ እስከ ሞንጎዲ 5 ቀን፣ ከሞንጎዲ እስከ በደበጅ 7 ቀን፣ ከበደበጅ እስከ አንበት ያለውን 15 ማይል ሜዳማ ሀገር በግማሽ ቀን እንዲሁም ከአንበት እስከ ሀያ ፈጅ ያለውን 25 ማይል ርቀት ገደላማና ተራራማ ሀገር በአንድ ቀን እንደተጓዘ ይናገራል። ከአህያ ፈጅ እስከ ዴግዶን በሜዳው ስፍራ በ5 ቀን ይገባል ይላል። ከዚያም ከዴግዶን እስከ ዋስል የአሁኑ ደሴ አካባቢ በኮረብታማ መንገድ ተጉዞ በ4 ቀን ገብቷል። ሩፋኤል ከጠቀሳቸው ቦታዎች ውስጥ የጠፋም እስካሁን የዘለቁም አሉ። ስማቸውን ካልተቀየሩት ውስጥ አንበት፣ በደበጅና አህያ ፈጅ ሲሆኑ ሁሉም 1450 ዓ.ም በተሳለው በፍራማውሮ ካርታ ላይ ይገኛሉ። አህያ ፈጅ በሸዋና በወሎ መካከል የሚገኝ ለጉዞ በጣም አስቸጋሪ የሆነ ገደላማ ቦታ ነው። በአንበትና በአህያ ፈጅ መካከል የወንጨት ወንዝ አለ። አህያ ፈጅ የሚገኘው ከወንጨት ወንዝ በስተ ሰሜን ሲሆን አንበት ደግሞ በስተደቡብ ነው። አህያ ፈጅ ሌሎች ብዙ የታሪክ ምንጮች ይጠቅሱታል። በአካባቢ የሚገኝ የጥንት ቤተ ክርስቲያን አህያ ፈጅ ቁስቋም ሲሆን በዚህ ቤተ ክርስቲያን በ15ኛው ምዕተ ዓመት የተጻፈ ባለስዕል የብራና መጻሕፍት ተገኝቷል። አንበት ከወንጨት ወንዝ በስተደቡብ ከጅማ ወንዝ በስተ ሰሜን በአህያ ፈጅና በበደበጅ መካከል የሚገኝ ስፍራ ነው። አንበቱ ውስጥ የባለ ወለድ ቤተ ክርስቲያን ይገኛል። ይቅርታ። በደበጅ ሰሜን ሸዋ በቀድሞ ዘመን ሸዋ ሜዳ የሚባለው አሁን ጅሩ ከተባለው ወረዳ ውስጥ ከጅማ ወንዝ በስተደቡብ ይገኛል። በዚህ ስፍራ የታወቀችው የጥንት ቤተ ክርስቲያን በደበጅ መግደላዊት ናት። በመካከለኛው ዘመን ቤተ አማራ ወደ ባራራ ከተማ ለመሄድ የግድ አህያ ፈጅ፣ አንበትና በደበጅ ማለፍ ያስፈልግ ነበረ። ከአህያ ፈጅ እስከ በረራ የሚደረገውን ጉዞ በጥልቀት ያጠናችው ዴድራት እንዳረጋገጠችው እስከ ቅርብ ጊዜ ድረስ ሰዎች ከወሎ ወደ አዲስ አበባ ለመድረስ የዚሁ የጥንት መንገድን ይጓዙ ነበረ። በደበጅና ባራራ መካከል የነበሩት ሩፋኤል የጠቀሳቸው ስፍራዎች ኦሮሞዎች በ16ኛውና በ17ኛው ምዕተ ዓመት
ሸዋ ሲሰፍሩ ስማቸው ስለተቀየረ ያሉበት ትክክለኛ ቦታ ወይም ስፍራ ለማወቅ አይቻልም። በአጠቃላይ አባ ሩፋኤል ከበረራ እስከ በደበጅ 19 ቀን ፈጅቶብኛል ይላሉ። ይህ በእኛ በኩል በጣም የተጋነነ ይመስላል። ከበደበጅ እስከ ኮልፌ ቀራኒዮ በወፍ በረር 92 ኪሎ ሜትር ወይም 57 ማይል በ1482 ዓ.ም. በረራን የጎበኙ ዮሐንስ ብሮኬና ዮሐንስ ዳ ካላብሪያ የተባሉ የካቶሊክ ቤተ ክርስቲያን ልኡካን ወደ ባራራ የሄዱት አባ ሩፋኤል በሄዱበት መንገድ ነው። ቡርኬና ዮሐንስ ዳ ካላባሪያ ከአህያ ፈጅ እስከ በረራ ድረስ የ10 ቀን ጉዞ እንደፈጀባቸው ለእስክንድር ሱሪያኖ ነግረውታል። የሁለቱ ዮሐንስ ምስክርነት ለእውነቱ ይቀርባል። በአጠቃላይ ከበረራ እስከ ወደ በረራ የተጓዙ ሰዎችን ለእስክንድር ዞርዜና ለእስክንድር ሱሪያኖ ከሰጡት ምስክርነት የምንረዳው በራራም በሰሜን ሸዋ ተራራ አካባቢዎች ከታለፈ በኋላ ከደብረ ብርሃንና ከበደበጅ በስተደቡብ ከአዋሽ ወንዝ በስተሰሜን የአሁኑ የአቃቂ ወንዝ ከሚመነጭበት አካባቢ እንደሆነ እንገነዘባለን። ስለ በራራ መገኛ መልክዓ ምድራዊና የህንፃ ፍርስራሾች መረጃዎችን ከመዳሰሳችን በፊት አረፈቂ ከበረራ እስከ ደብረ ሊባኖስ ገዳም ስላለው ርቀት የሚነግረንን እንመልከት። በክረምት ወር በ1531 ዓ.ም ግራኝ አህመድ በረራ ውስጥ ከትሞ ነበረ። በረራ ተቀምጦ ሳለ በወቅቱ የነበሩት የከተማው ሰዎች ስለ ደብረ ሊባኖስ ገዳምና ስለ ባራራ ስላለው ርቀት የሚያውቁትን ለግራኝ አህመድ ነግረውታል። በራራ ሰዎችና በግራኝ መሐመድ መካከል ስለዚህ ጉዳይ የተደረገው ንግግር አረፈቂ እንደሚከተለው ጽፎታል። ስለ ደብረ ሊባኖስ ግራኝ አህመድ መረጃ የሰጡት የባራራ ሰዎች ገዳሙን በሚገባ የሚያውቁ መሆን አለባቸው። የደብረ ሊባኖስ ገዳም ግራሪያ በተባለ መረጃ እንደሚገኝ ወረዳ እንደሚገኝ፣ ከገዳሙ አቅራቢያው ወንዝ እንዳለ፣ ገዳሙም ከወንዙ አጠገብ በዝቅታ ቦታ ላይ እንዳለና ከበረራ እስከ ደብረ ሊባኖስ ገዳም በእግር 6 ቀን እንደሚያስኬድ በዝርዝር ለግራኝ አህመድ ነግረውታል። ከዚህ በተጨማሪ የደብረ ሊባኖስ ገዳም ቤተ ክርስቲያኖች ዘንድ እንደ አክሱምና ላሊበላ ከፍተኛ ክብር የሚሰጠው እንደሆነ፣ ክርስቲያኖች ለመሳለም ወደ ገዳሙ እንደሚሄዱና ከወርቅና ከብር የተሰሩ እቃዎች እንዲሁም ጧፍ በስለት ለገዳሙ እንደሚገቡ ለግራኝ አህመድ ነግረውታል። ግራኝ አህመድም ድል ሰገድና ቀጢን አቡበከር በሚባሉ ታማኞቹ የሚመሩ 300 ወታደሮች ገዳሙን ዘርፈው እንዲያቃጥሉት ትእዛዝ ሰጥቶ ላካቸው። ቀጢን አቡበከር በስሩ ካሉት ወታደሮች ጋር ገዳሙን በሚያውቀው ሰው መሪነት ወደ ቦታው ሂዶ በሐምሌ ወር በ1531 ዓ.ም ደብረ ሊባኖስን ዘርፎና አቃጥሎ ተመለሰ። አረፈቂ እንደሚለው ቀጢን አቡበከር ከወታደሮቹ ጋር ከበረራ ተነስቶ ገዳሙ ለመድረስና አቃጥሎ ወደ በረራ ለመመለስ በአጠቃላይ 12 ቀን ፈጅቶበታል ይላል። ይህ የበረራ ሰዎች ደብረ ሊባኖስን ከበረራ ምን ያህል እንደሚርቅ ከነገሩት ጋር አንድ ነው። ይህ በረራ ያለበትን ቦታ ለማወቅ የሚያስችል ተጨማሪ መረጃ ነው። የበረራ ሰዎች ከደብረ ሊባኖስ እስከ በረራ ያለውን ርቀት በሚመለከት ከግራኝ አህመድ የሰጡት መረጃ ትክክል እንዳልሆነ የበረራ ታሪክ የሚከታተለው ብሩስ ስትራክን ራሱ ተጉዞ አረጋግጧል። ብሩስ ስትራካን እንደሚለው ከሆነ ከደብረ ሊባኖስ ጀምሮ በእግሩ ተጉዞ በሰሜን አዲስ አበባ ለመድረስ 6 ቀን ፈጅቶበታል። ስለዚህ አረፈቂ መረጃ ትክክል እንደሆነ በዚህ ለማወቅ ይቻላል። እስካሁን ያቀረብናቸው ማስረጃዎች በረራ የአሁኑ አዲስ አበባ ስለመሆኑ በእርግጠኝነት ለመናገር ያስችላሉ። የአዲስ አበባ መልክዓ ምድራዊ አቀማመጥና እንዲሁም በከተማውና በከተማው ዙሪያ የተገኙ ቤተ ክርስቲያኖችና የቤተ መንግስት ፍርስራሾች ይህንን መደምደሚያ ያጠናክራሉ። 1.3 መልክዓ ምድራዊና የከርሰ ምድር መረጃዎች። አዲስ አበባ እና ዙሪያው ቀድሞ ከተማ የነበረበት ስለመሆኑ የስፍራው መልክዓ ምድራዊ አቀማመጥና በስፍራው የተገኙ ፍርስራሾችና ሌሎች ወሳኝ ምስክሮች አሉ። የአዲስ አበባና ዙሪያው መልክዓ ምድራዊ አቀማመጥ የኢትዮጵያ ነገስታት ለከተማነት ከመረጧቸውና ከከተሙባቸው ስፍራዎች ጋር ተመሳሳይነት አላቸው። ለአብነት ያህል ከአዲስ አበባ በፊት መናገሻ ከነበሩት ከተሞች ያሃን፣ አክሱም፣ ላሊበላ፣
ጎንደርና አንኮበርን ማየት በቂ ነው። ከቀደም አክሱም ጀምሮ እስከ ዛጉዌ ዘመነ መንግስት የነበሩ ከተሞች የተቆረቆሩት ኮረብታማ ጥግ ወይም አቅራቢያ ነው። ኮረብታማ አካባቢዎች ለከተማ የሚመረጡት በሁለት ምክንያት ነው። አንደኛው ምክንያት አገሩን ከጥቃት ለመከላከል ስለሚረዳ ነው። በኮረብታው ወይም በተራራው ጫፍ ላይ ቃኝ ወታደሮች ስፍራውን፣ የአካባቢውን እንቅስቃሴ ይከታተላሉ። በጥንታዊ የኢትዮጵያ ታሪክ ላይ ምርምር ያደረገው ሰርገው ሀብለ ስላሴ እንደሚለው ለከተማነት ከተመረጡ ኮረብታ ዝቅ ብሎ አብያተ መቅደሶችና አብያተ መንግስታት ይሰራሉ። ሁለተኛው ምክንያት ደግሞ ኮረብታዎች ለመጠጥ የሚያገለግል የውሃ ምንጭ ስለሆኑ ነው። አብዛኛዎቹ የኢትዮጵያ ኮረብታዎችና ተራሮች የወንዝ ምንጭ እንደሆኑ ስለሚታወቅ ይህ ተጨማሪ ማብራሪያ አያስፈልገውም። ሰርገው እንደጻፈው የየሃና የአክሱም ከተሞች በኮረብታ አቅራቢያ የተመሰረቱት ከላይ በጠቀስናቸው ሁለት ምክንያቶች እንደሆነ ያስረዳል። የየሃ ከተማ የተመሰረተው ከክርስቶስ ልደት በፊት በ5ኛው ምዕተ ዓመት ነው። በየሃ አቅራቢያ ኮረብታማ ቦታዎች አሉ። ከኮረብታው ዝቅ ብሎ በከፍታ ቦታ ላይ የተመሰረተ የየሃ ቤተ መቅደስ እስከ ዛሬ ድረስ አለ። ከቤተ መቅደሱ በስተ ምስራቅ የመኖሪያ ህንፃ ፍርስራሾች ተገኝተዋል። ከመኖሪያ ፍርስራሾች ዝቅ ብሎም ደግሞ ሰፊ ሜዳና የውሃ ምንጭ ይገኛል። እንደ ሰርገው ከሆነ ሜዳው ገበያ የሚውልበትና የህዝብ በዓላት የሚውልበት መሆን አለበት። የአክሱም ከተማ አቀማመጥም ከየሃ ከተማ ጋር በጣም ተመሳሳይ ሆኖ እናገኘዋለን። እንደ የሃ ሁሉ በአክሱም አቅራቢያ የኮረብታ ሰንሰለት እናገኛለን። ከአክሱም በስተሰሜን ምስራቅ አቅጣጫ የገብርኤል መስቀል መቃብር ተብሎ የሚታወቀው የካሌብ የመቃብር ስፍራ ይገኛል። ይህ ስፍራ የሚገኘው ከኮረብታማው ዝቅ ብሎ ስፍራው ምናልባትም ቤተ መንግስት ያረፈበት ሊሆን ይችላል። የከተማውን እምብርት በምስራቅ የሚገኘው ሐውልቶች መስክ በሚባለው ደልዳላ ቦታ ላይ ነው። ይህ ደልዳላ ቦታ ብዙ አገልግሎት ይሰጣል። ቦታው የፍርድ አደባባይ በመሆኑ ንጉሥ ዘውድ የሚጭነው እና የህዝብ በዓል የሚከበርበት ጊዜ ሰው የሚሰበሰብበት አደባባይ ደልዳላ ቦታ ነው። በምስራቅ በኩል ከኮረብታው እስከ ዛሬ ድረስ ህዝብ የሚጠቀምበት የውሃ ማጠራቀሚያ ኩሬ አለ። ከኩሬው በተጨማሪ በምስራቅ ማይ ህጋም፣ በምዕራብ ማይ ማልሃዶ የተባሉ ለመጠጥ የሚያገለግሉ ወንዞች አሉ። ምንም እንኳ አሁን በአሁኑ ጊዜ በአየር ንብረት ለውጥ ምክንያት በበጋ ጊዜ የሚደርቁ ቢሆንም በጥንት ጊዜ ግን ወንዞቹ ከዓመት እስከ ዓመት የሚፈሱ ለመሆናቸው የታሪክ ምንጮች ያሳያሉ። በ17ኛው ምዕተ ዓመት የተጻፈው መጽሐፍ አክሱም በአክሱም ከተማና አካባቢው 72 ምንጮች እንደነበሩ እንዲህ ሲል ይገልጻል። በዚህ ጊዜ በአክሱም 72 የውሃ ጉድጓዶችና የወደቁና የቆሙ የድንጋይ ሐውልቶች 58 ናቸው ይላል ጸሐፊው። በ16ኛው ምዕተ ዓመት አክሱም የጎበኘው ፖርቹጋላዊ ፍራንሲስኮ አልቫርሽ በጥሩ ሁኔታ በድንጋይ የተገነባ የውሃ ማጠራቀሚያ ኩሬ ማየቱን ጽፏል። በ19ኛው ምዕተ ዓመት አክሱም ይኖር የነበረው እንግሊዛዊ ናትናኤል ፒርስ በበኩሉ ከከተማው ውጭ ባለው ስፍራ ብዙ የውሃ ጉድጓድ እንደነበርም ጽፏል። ሐውልቶች ከተሰሩበት ድንጋይ ጋር ተመሳሳይ በሆነ የድንጋይ የተሰራ አራት የጥንት የውሃ ጉድጓዶች በዓይኑ ማየቱንም አክሎ ጽፏል። በአጭሩ አክሱምና አካባቢው በጥንት ጊዜ የውሃ ቋት ነበር ለማለት ይቻላል። አሁንም የማርያም ጽዮን ቤተ ክርስቲያን ካረፈበት ስፍራ በደቡብና በስተምስራቅ አቅጣጫ ያለው አካባቢ ደግሞ የከተማውን ሕዝብ መኖሪያ ነበረ። በተጨማሪም ሰርገው በስተምስራቅ በኩል እንቡር እዱ መኖሪያ በታች ቅዳሜ የሚውል ገበያ ይገኛል ይላል። ይህ በጥንት ጊዜ እንደነበርም እንገምታለን። በአክሱም ዘመን የነበረው የከተማ ሰብ አመሰራረትና አቀማመጥ ከአክሱም በኋላ በዛጉዌ በሰለሞናዊ ዘመነ መንግስት ለነበሩት ከተሞች አርአያ ሆኗል። የዛጉዌ ነገስታት መናገሻ ከተማቸው የመጀመሪያ ስማቸው አዳፋ ይባል ነበር። የአዳፋ ከተማ ወርወር በመባል ይታወቅ ነበረ። አዳፋ የሚባለው ስያሜ ዛሬም ያለ ቢሆንም በአሁኑ ጊዜ ስፍራው የሚታወቀው ላሊበላ በሚባለው ስያሜ ነው። የአዳፋ ከተማ የተቆረቆረው ወጣ ገባ ገደላማ በሆነ ቦታ ነው። ይህ የሆነበት ደግሞ የቦታው አቀማመጥ በቀላሉ ከጠላት ለመከላከል የሚያስችል በመሆኑ ነው። አዳፋ ሁለት መለስተኛ ወንዞች አሉ። ሁለት ወንዞች ከተለያየ ስፍራ መንጭተው አንድ ላይ ተደባልቀው የዮርዳኖስ ወንዝን ይፈጥራሉ። አዳፋ ሰፊ ሜዳ ባይኖረውም ገበያ ይቀመጡበት ነበረ። አዳፋ ከአክሱም ጊዜ የከተማ አሰራር ጋር ስናገናዝበው መጠናቸው ይነስ እንጂ ሁሉንም መስፈርቶች አሉት። በሰለሞናዊ ንግስት የተመሰረቱት ከተሞች የቦታ ምርጫ ከቀደመው ከተሞች ጋር ተመሳሳይ ነው። ሸዋ ውስጥ ይኩኖ አምላክ እንደከተመባቸውም በትውፊት የሚነገሩት ሁሉ ስፍራዎች አሉ። ሁለት ስፍራዎች አሉት። አንደኛው ወግዳ ነው። ወግዳ አቀማመጡ ወጣ ገባ ውሃ አካል ሲሆን በአፈ ታሪክ ይኩኖ አምላክ የከተመበት ሁለተኛ ስፍራ አንኮበር ሲሆን አቀማመጡም ከወግዳ የተሻለም የባሰም አይደለም። ሁለቱም ወጣ ገባ አቀማመጥ አላቸው። አንኮበር ተራራ እስከ አዋሽ ድረስ ያለውን አካባቢ ስለሚያሳይ ስትራቴጂያዊ ጠቀሜታው ግልጽ ነው። ለመከላከያ ካለው ጠቀሜታ በተጨማሪ ንግድን በቆላው ክፍልና በደጋው ለማስፋፋትና ለመቆጣጠር በጣም የተመቸ ነው። የኤረርና የደብረ ብርሃን ከተሞች አቀማመጥም ተመሳሳይ ነው። የበረሃ ከተማ አቀማመጥ ከላይ ከዘረዘርናቸው ከተሞች ጋር ተመሳሳይ ሆኖ እናገኘዋለን። የጽሁፍ የካርታ ምስክሮችን ሸዋና ፋትጋር ክፍለ ሀገሮች ውስጥ ከነበሩት ተራሮች፣ ወንዞች፣ ከተሞች መልክዓ ምድራዊ አቀማመጥ ጋር በማገናዘብ በተራራው የሚገኘውን በአዲሱ በበረራ የሚገኘውን በአሁኑ የአዲስ አበባ እንደሆነ ለመናገር እንችላለን። በአራራ አቅራቢያ ተራሮችና ኮረብታዎች አሉ። የጳጳሱ መኖሪያ በተራራው ላይ ይገኛል። በአራራ ዶኮ ከተባለ የአዋሽ ገባር ወንዝ አጠገብ ያልፋል። በከተማው ትላልቅ አብያተ ክርስቲያኖችም ይገኛሉ። እንደ ጥንት የኢትዮጵያ ከተሞች ሁሉ አዲስ አበባ በምስራቅ፣ በምዕራብና በሰሜን አቅጣጫ ኮረብታዎች የተከበበች ናት። በተጨማሪም ከሰሜን አዲስ አበባ እንጦጦ ኮረብታዎች የሚመነጩ በአሁኑ ጊዜ ቀበናና ቃቂ የሚባሉ ወንዞች በከተማው መሀል ያልፋሉ። ይህ ማለት እንግዲህ አዲስ አበባ ከተማ ለመሆን የሚያስችላትን ሁለት ዋና ዋና መስፈርቶችን አሟልታለች። ከጽሁፍ፣ ከካርታና ከመልክዓ ምድራዊ አቀማመጥ በተጨማሪ በአዲስ አበባ አካባቢና በዙሪያው የተገኙ የቤተ ክርስቲያንና የቤተ መቅደስ ፍርስራሾች አካባቢውን የከተማ ስፍራ ስለመሆኑ ተጨማሪ ምስክሮች ናቸው። ዝርዝሩን ምዕራፍ 9 ላይ መመልከት ይቻላል እንደሚቻለው። ከዚህም ውስጥ የአራዳ ጊዮርጊስ ቤተ ክርስቲያን ያረፈበትን ቦታ ላይ በግራኝ አህመድ የተቃጠለ ባለሶስት መቅደስ ቤተ ክርስቲያን በ19ኛው ምዕተ ዓመት በፈረንሳይ ሚስዮናውያን አማካኝነት በቁፋሮ ተገኝቷል። በተጨማሪም ቀራኒዮ መድኃኔዓለም ቤተ ክርስቲያን የተሰራበት ስፍራ ላይ የጥንት ቤተ ክርስቲያኖች ነበረች። እንጦጦ ራጉኤል አካባቢ የሚገኘው የቤተ መንግስት ፍርስራሽ፣ በየካ ሚካኤል ድንጋይ መዋቅር ቤተ ክርስቲያን በተመሳሳይ አዲስ አበባና አካባቢው በከተማ ስለመሆኑ ተጨማሪ መረጃዎች ናቸው። መናገሻ ተራራ ጫፉ ላይ አሁን ያለው የመድኃኔዓለም ቤተ ክርስቲያን የተሰራበት መሰረተ ድንጋይ የተቆፈረበት የጥንታዊ ህንፃ ፍርስራሾችና እንዲሁም ከኮረብታና ከመዳብ የተሰሩ እቃዎችም ተገኝተዋል። እነዚህ ለአብነት የጠቀስናቸው እስካሁን የታወቁ ብቻ ናቸው። የአዲስ አበባን የጥንት ታሪክ የሚናገሩ ቅርሶች አሁንም መሬት ውስጥ እንደተደበቁ አሉ ወይም እንደተቀበሩ። ለመካከለኛው ዘመን የከርሰ ምድር ቁፋሮና ጥናት እስካሁን ድረስ ትኩረት አልተሰጠውም። ወደፊት በአዲስ አበባና በዙሪያው ያሉ የታሪክ ስፍራዎች ባለሙያዎች ቢመረምሩ ብዙ መረጃዎችን ሊያገኙ ይችላሉ። ያ ሲሆን ስለ አዲስ አበባና ስለ አካባቢው ታሪክ በበለጠ እናውቃለን። እስካሁን ባሉን መረጃዎች መሰረት አዲስ አበባ ከአፄ ምኒልክ በፊት የከተማ ስፍራ እንደነበረች የሚያከራክር አይደለም። የከተማዋ ስምም ባራራ ይባላል። ይህ ምዕራፍ ለማጠቃለል ያህል የባራራ መገኛውን አዲስ አበባ ነው። የፍራ ማውሮ የዓለም ካርታ ከአዲስ አበባና በዙሪያው ስላሉ ስፍራዎች መልክዓ ምድር አቀማመጥ ጋር በማገናዘብ የባራራን ትክክለኛ መገኛ የአዲስ አበባ አካባቢ እንደሆነ መረዳት ችለናል። የአለፈቂ ምስክርነትና እስክንድር ዞርዚ ከኢትዮጵያ መነኮሳት የሰበሰበው የጉዞ ማስታወሻ የባራራ ትክክለኛ መገኛ ስፍራ አዲስ አበባ ስለመሆኗ ተጨማሪ ወሳኝ መረጃዎች ሰጥተውናል። በአዲስ አበባና አካባቢው የተገኙት የግንብ ፍርስራሾችም ስፍራው ከተማ እንደነበር ያመላክታሉ። የባራራ መገኛ ስፍራ የረር አካባቢ ነው የሚለው የቆየ እይታ ከዚህ በኋላ ተቀባይነት የለውም። ምክንያቱም ባራራ የረር አካባቢ ነው ከተባለ መገኛውን ፋትጋር ክፍለ ሀገር ውስጥ ያደርገዋልና። ነገር ግን የፍራ ማውሮ ካርታን ጨምሮ ሁሉም መረጃዎች ባራራ በሸዋ አውራጃ በወረቡ ወረዳ እንዳለ በግልጽ ይመሰክራሉ።